ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 ሚልኪ አማርኛ ፕሮግራማችን ነው። በኦሮሚያ ሚልኪ አማርኛ ፕሮግራማችን እንደሚታወቀው በኢትዮጵያና በኦሮሚያ ነባራዊና ወቅታዊ ሁኔታዎችን እየያዘ ለእናንተ የሚቀርቡ ፕሮግራም ሲሆን፣ በዚህ ፕሮግራማችን በተለይ በኦሮሚያ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮችን ይዞ የሚቀርቡ ፕሮግራማችን አሁን ይጀምራል። በዛሬ ፕሮግራማችን አንድ እንግዳ ይዤላችሁ ቀርቤያለሁ። ፕሮግራማችን የምናስተላልፈው ከቀጥታ ከኦሮሚያ 11 ስቱዲዮ ሚኒያፖሊስ ከሚገኘው ነው። በዚህ ፕሮግራሜ ላይ አንድ እንግዳ ይዤላችሁ የቀረብኩት ፕሮፌሰር ዶክተር ሁሴን የአዲስ አበባ ዩኒቨርሲቲ የስነ ባህር ጥናት ኮሌጅ ዲን የነበሩና የኦሮሚያ ምሁራን ማህበር ፕሬዚዳንት የነበሩ እንዲሁም የፖሊሲና የስራ አመራር ወይም policy and leadership ምሁር ናቸው። ዛሬ በኦሮሚያ ላይ በሚደረጉት የተለያዩ የፖለቲካ ክስተቶችን ይዘን ከሳቸው ጋር እንቆያለን። ከፕሮግራማችን ጋር አብራችን እንድትቆዩ እየጋበዝን ፕሮፌሰር ሁሴን ከድር ጥሪያችንን ተቀብለው እንኳን ወደ ኦሮሚያ በሰላም መጡ።
እኔም አመሰግናለሁ።
አመሰግናለሁ ዶክተር። እንግዲህ እንደሚታወቀው ለብዙ ጊዜ፣ ለተወሰነ ጊዜ እስር ቤት እንደነበሩ ነው የሚነገረውና በተለይ አዲስ አበባ እንደታሰሩ፣ ከአዲስ አበባ በኋላ ወደ ተለያዩ የኦሮሚያ ክልሎች እንደታሰሩና ቤተሰብ ድምጾትን አጥተው የተቸገሩበት ሁኔታ ነበረ እና እስቲ የመታሰሩ ምክንያቱ ምንድን ነው? የእስሩ ሁኔታስ ምን ይመስላል? እንዴትስ ተፈቱ?
Well፣ የመታሰሩን ምክንያት ያው ያሰሩኝን ሰዎች መጠየቅ ይቀል ነበረ። ነገር ግን እንደሚመስለኝ ያው እንደምታውቂው እዛ ሀገር ኢትዮጵያ ውስጥ በታሪክ የመልካም አስተዳደር፣ የዲሞክራሲ ጥያቄዎች፣ መልካም አስተዳደር የሚገለጽባቸው የተጠያቂነት፣ ግልጽነት እንዲሁም አሳታፊነት አልነበረም። እስከ 1983 በኢትዮጵያ አቆጣጠር የነበረው ስርዓት እጅግ በጣም ማዕከላዊነት ላይ ያተኮረ ነው። Centralized system ነው። ያ system እንግዲህ ብዙዎቹን ሲበድል ስለነበረ፣ ምቾት ስላልነበረው በህዝቦች ትግል በ1983 የመንግስት ለውጥ ነው የመጣው። ያ basically shift ያደረገበት ወቅት ነበር። Perhaps ከተማከለ አሰራር ወደ አልተማከለ አሰራር የተመጣበት ጊዜ ነው። የሀገሪቱ constitution ም ያኔ ነው የተጻፈው። Perhaps የክልሎች አደረጃጀት የመሳሰሉ ነገሮች በዛ ጊዜ ወጡ። And ከዛ በኋላ የነበረው ሁኔታ እንግዲህ እንደምታውቂው ለ27 ዓመታት ህዝብ ሲጠይቅ የነበረው ጥያቄ ሳይሆን genuine ባልሆነ መልኩ፣ ለምሳሌ ፌዴራሊዝም ብትመለከቺ አለ በወረቀት ላይ፣ ነገር ግን በተግባር ላይ ማስመሰል፣ እንዲሁ በተግባር ስራ ላይ አለማዋል ሁኔታዎች ነበሩ። ይሄ ነገር ገፍቶ ገፍቶ መጨረሻ ላይ የህዝቡን ጥያቄ፣ በተለይም የኦሮሞን ህዝብ ጥያቄ የመመለስ አዝማሚያ ሳይሆን ህዝቡ ወደ መታሰር፣ ወደ መገደል፣ ንብረቱን ወደ ማጣት፣ ወደ መበደል በመሄዱ እንቅስቃሴዎች ተጀመሩ። እነዛ እንቅስቃሴዎች እንግዲህ በጣም ጎልተው አብጠው ሊፈነዱ ሲደርሱ የኦሮሞ ወጣቶች በተለይም ቄሮና ቀሬ ባደረጉት መስዋዕትነት የብዙ ሰዎች ህይወት አልፎ፣ የብዙ ሰዎች እንግልት ተፈጽሞ፣ እስር፣ ድብደባ፣ ያልሆነ ነገር የለም እዛ ሀገር። የለውጥ ጭላንጭል ወደ መምጣት ሲሄድ እኔም ይሄ የለውጥ ጭላንጭል መደገፍ አለበት፣ መበረታታት አለበት ብለው ከወጡ ሰዎች አንዱ ነኝ። ያደረግኩት ነገር ቢኖር ማስተማር ነው። በሙያዬ ስለ ዲሞክራሲ፣ ስለ መልካም አስተዳደር፣ ስለ ተጠያቂነት፣ በተለይ ደግሞ ከኔ ጋር በሚገናኘው የአመራር leadership እና የለውጥ አመራር እንዴት እንደሚመራ፣ ሊያጋጥሙት የሚችሉ ነገሮች ወይም challenge ኦች፣ ተግዳሮቶች ምን እንደሆኑ በሰፊው ሳስተምር ነበር። ከዛም በተጨማሪ እንግዲህ እንደምታውቂው ያኔ የለውጥ አየሩ ስለመጣ ብዙ ሚዲያዎች ወደ ሀገር ውስጥ ገቡ፣ የታሰሩ ሰዎች ተፈቱ፣ ውጭ የነበሩ የፖለቲካ ድርጅቶች ወደ ሀገር ውስጥ ተመለሱ።
እና ሁሉ ነገር በችኮላ የተፈጸመ ስለሆነ ምናልባት ይሄ ነገር በደንብ ካልተያዘ፣ በደንብ አመራር ካልተሰጠው ችግር ሊፈጥር ይችላል ብሎ ከሚሰጉ ሰዎች አንዱ ስለነበርኩ በተለያዩ ጊዜያት እነዚህን በተለይም የኦሮሞ ፖለቲካ ድርጅቶችን አንድ ላይ በማምጣት ማወያየት፣ ኮንፈረንሶችን ማዘጋጀት፣ ወደ አንድ እንዲሄዱ የመግፋት፣ ከተቻለም ደግሞ አብረው እንዲሰሩና አንዱ በሌላው ላይ እንዳይሰራ ጥሩ ጥሩ ስራዎችን ስንሰራ ነበር። ከዛም በኋላ እንግዲህ የተደማመሩ ነገሮች አሉ። በተለይ ይሄ የመደመር እሳቤው ከመጣ በኋላ ሰዎች እንግዲህ በራሳቸው መልኩ ፈተውታል። እኔ የራሴ የሆነ አስተያየት ነበረኝ፣ critique ነበረኝ እና እሱንም አልተወደደም ይመስለኛል። ሄዶ ሄዶ የተከሰስኩበት ነገር አንደኛ መንግስትን ትከራከራለህ ወይም ደግሞ critique ታበዛለህ ነው። ሁለተኛው ከጀዋር ጋር ግንኙነት አለህ የሚል ነው። ሶስተኛው ሃጫሉ ሁንዴሳ ታዋቂው አርቲስት ከሞተ በኋላ በተደረገው እንቅስቃሴ ውስጥ turbulence ውስጥ ነበርክ የሚል ነው። አልፎ አልፎ ደግሞ ምሁራንን አደራጅተሃል፣ በመንግስት ላይ አነሳስተሃል፣ ህዝቡን mobilize አድርገሃል የሚሉ ጥያቄዎች ነበሩ። ፍርድ ቤት ስሄድ የተከሰስኩበት ሶስቱ የመጀመሪያዎቹ ነገሮች ናቸው እና ይሄ ትልቅ ነገር አይደለም። ዋናው ጉዳይ የኔ መታሰር actually ምናልባት እጅግ በጣም ቅር የሚያሰኘኝ እንግልቱ ነው። ከአንዱ ቦታ ወደ ሌላ ቦታ፣ ለምሳሌ ከ30 ዓመት በኋላ የተወለድኩበት አካባቢ ተወስጄ ነበረ። ነገሩ ይገባኛል፣ የህዝቡን እንትን ለመንካት ነው፣ ግን የተገላቢጦሽ ነው የሆነው። እኔ እንደውም ብዙ ሰው አወቀኝ፣ ህዝቤም ተረዳኝ። በዓለም ዙሪያ ያለው ህዝብ ማንነቴን አወቀ። ስለዚህ የሆነው ነገር ሌላ ነው፣ ተቃራኒ ማለት ነው። ግን እሱ መሆኑን አልወደድኩትም። ያም ሆነ ይህ ቢያንስ በ6 ወራት ከምናምን ውስጥ አምስት ቦታዎች ነው የታሰርኩት። That was እስር ቤት እስር ቤት ነው። ያንን ማውራት አልፈልግም። ዋናው ማውራት የምፈልገው እኔ ብቻ አይደለም የታሰርኩት። ብዙ የኦሮሞ ህዝብ ልጆች ታስረዋል፣ ወጣቶች ታስረዋል። በእኔ እንደማምነው እንደ principle እዛ ሀገር አየሽ በ60ዎቹም በ70ዎቹም ከዛም አልፎ ወጣቶች የሚገደሉበት ሀገር፣ ምሁራን የሚገደሉበት ሀገር መሆኑ ያሳስበኛል። ስለዚህ in principle የማምንበት ሰዎችን በማሰር፣ በመግደል፣ በማስፈራራት የሚመጣ ለውጥ የለም ብዬ ከማምን ሰዎች አንዱ በመሆኔ በተለይ በአሁኑ ሰዓት የኦሮሞ ህዝብ በብዛት እስር ቤት ነው ያለው። ወጣቶች እስር ቤት ናቸው። ይሄንን deserve አያደርግም ብዬ ነው የምናገረው ወይም የምፈልገውም እሱ፣ ማየት የምፈልገውም ህልሜም እሱ ነው። በነጻነት ያለምንም እንግልት በተስፋ የሚኖርበት፣ የሀገር ባለቤት ሆኖ ማንነቱን ጠብቆ ኮርቶ የሚኖርበት አገር የማየት ህልም ነው ያለኝ። እና በአጠቃላይ የኔ እስር ሳይሆን ትልቁ ነገር ሰዎች ለምን ይታሰራሉ ነው። ሰዎች ለምን ይገደላሉ ነው። ሰዎች ሀሳባቸውን የመግለጽ መብታቸውን exercise ማድረጋቸው ሊያሳስር፣ ሊያስገድል ወይም ደግሞ ለፍርሃት ሊዳርጋቸው አይገባም ለማለት ያክል ነው። የታሰርኩበት ምክንያት እነዚህን ይመስላሉ። ሌሎችም እንግዲህ ተጨምረው መታሰር ያልቀርም ማለት ነው።
Yeah፣ አመሰግናለሁ። እንኳን ለዚህ አበቃዎት ለማለት እወዳለሁኝ በእኔ show ስም። ግን እንደው በገሃድ ብዙ ጊዜ የእርሱ ስም የሚነሳ በ social media፣ በአንዳንድ ሚዲያዎች ላይ የምናየው በተለይ ከመደመር መጽሐፍ ጋር ተያይዞ የመጀመሪያው ተቺ ነበሩ። ምናልባት እንዳሉት የ freedom of speech የሆነ በዛች ሀገር ውስጥ የተለመደ ነገር የለም። አንድ ሰው ሀሳቡን ሲገልጽ የሚጠብቀው እንግልት ነው፣ መታሰር ነው፣ ከሀገር መሰደድ ነው። ምናልባት ያኔ ይሄ መጽሐፍ የታተመ ጊዜና ነገሮች በኢትዮጵያ ደረጃ ታይቶ የማይታወቅ welcoming አይነት spirit ነበረ። በኋላ ላይ ግን ነገሮች structure ኣቸውን እየቀየሩ ወደ ጭካኔ የተመጣበት ሁኔታ ነው የነበረውና ምናልባት ይሄ የመደመር መጽሐፍ አንብበውታል። በዛ ላይ የራሶትን አስተያየት ሲናገሩ ነበር። እሱም በ social media ም ላይ አይተነዋል። እዛ መጽሐፍ ላይ ምናልባት የኦሮሞ ትግል ነው ይሄንን ስልጣን እንዲጎናጸፉ ያደረጋቸው፣ የቄሮዎች ትግል ነው። በዛ መጽሐፍ ውስጥ ስለዛ ትግል፣ ስለ ኦሮሞ ጥያቄ፣ የኦሮሞ መሰረታዊ ጨብጥ ምን እንደሆነ የሚገልጽበት ሁኔታ ነበረ። የመተቸቱ ዋና concept ምን ነበረ?
Well, ያንን መጽሐፍ አስመልክቶ አንዳንዴ ትክክለኛ ያልሆኑ መረጃዎችም ተሰራጭተዋል። ስጠየቅም በፖሊስ ምንድን ነው የተባለው? መጽሐፉን ዶክተር አብይ አልጻፈውም ብለሃል፣ ተጋብዘህ ማለት ለምርቃት ተጋብዘህ ዶክተር አብይ አልጻፈም ብለሃል ነው የተባልኩትና basically ትክክል አልነበረም። እኔ የተጋበዝኩት ECA ነው። ቢያንስ ከ4,000 እስከ 5,000 የሚሆኑ ምሁራን የነበሩበት ነው። እዛ ላይ እንግዲህ የመጽሐፉ ይዘት ይቀርብ ነበርና አንዳንድ በጉዳዩ ላይ expert ነን የሚሉ ሰዎች ሲያቀርቡ ነበር። ያንን ሲያቀርቡ አንዳንዱ framework ይለዋል፣ አንዳንዱ guideline ነው ይለዋል፣ አንዳንዱ ፍልስፍና ነው ይለዋል፣ አንዳንዱ ደግሞ መንግስት ህዝቡን የሚያስተዳድርበት document ነው የሚል አይነት tendency ነበረውና ሰዎች ሲያቀርቡ ይመስለኛል ይመስለኛል የሚል ነገር ነበራቸው። እኔ ደግሞ ራሴን ሳየው ለጉዳዩ ቅርበት አለኝ ብዬ አስባለሁ። መጽሐፉን አንብቤያለሁ። የቅርበቱ ምክንያት በአብዛኛው ስለ system theory ነው የሚያወራው እና እሱ ጋር መደመር ወይም ይሄ አንድ ላይ መሆን ጉልበት እንደሆነ ይገባኛል። Synergy ነው የሚፈጥረው። Basically ከዛ ጋር ቅራኔ የለኝም። ነገር ግን እዛ ላይ ያነሳሁት እናንተ እያላችሁ ያላችሁት ይመስለኛል ነው። ስለዚህ የጻፈው አካል ወይም ሰው መጥቶ ያስረዳን፣ ከዛ እንጠይቃለን፣ ከገባን እንቀበላለን፣ ካልገባንም challenge እናደርጋለን የሚል ነገር ነበረ። ከሻይ እረፍት በኋላ እሳቸው መጥተው ያስረዳሉ ተባለ። በመሰረቱ በመነጋታው ከሰዓት በኋላ መጥተው እኔም እንደ አንድ ሰው የመጠየቅ እድሉን አግኝቻለሁ። ወደ 14 ጥያቄዎች ነው የጠየቅኩት እና ከመጽሐፉም ባሻገር ብዙ ብዙ ጥያቄዎች መሰረታዊ የሆኑ፣ በተለይ የኦሮሞ ሕዝብ ጥያቄ አንገብጋቢ ጥያቄዎች ናቸው የምላቸውን ለማንሳት እድል አግኝቻለሁ። መጨረሻ ላይ እሳቸውም በመሰላቸው እንደገባቸውና እንደተረዱት መልሰውልኛል። እዛ ላይ ቅሬታ የለኝም። ምክንያቱም የግድ አንድ አንድ ነገር ማሰብ የለብንም። እኔም የሚሆነኝን የገባኝን ተረድቻለሁ። ከዛ በኋላም ጥያቄ ሆኖ የቀረ፣ አንዳንዱ ደግሞ የማልቀበላቸውም ነገሮች ነበሩ። እንደ ማንኛውም professional ነው critique ያደረግኩት። ስለዚህ ይሄ የሚያሳስረኝ ነው ብዬ አልገምትም። በመሰረቱ ጥያቄም ሊሆን አይገባም ነበር። ምክንያቱም እንደ አንድ professional አንድ ሰው የመሰለውን የመጠየቅ መብት አለው። ከዛ ባሻገር ደግሞ ስለ ራሴ አይደለም የጠየቅኩት፣ ስለ ኦሮሞ ሕዝብ ነው የጠየቅኩት። የኦሮሞ ሕዝብ ጥያቄ ነጸብራቅ ነበሩ እነዛ 14ቱ ጥያቄዎች፣ እጅግ በጣም መሰረታዊ ናቸው። ስለዚህም ነው እሳቸውም 2 ሰዓት ተኩል የፈጀ መልስ የሰጡትና እጅግ በጣም መሰረታዊ የሆኑ ጥያቄዎች ናቸው። መደመር ላይ እንዳልኩሽ synergy መፍጠሩ ላይ ቅሬታ የለኝም። ስትደመሪ ግን ምን ይዘሽ ነው የሚለውን question አደርጋለሁ all the time። Because ቅድም እንደነገርኩሽ ነው፣ ይሄ system theory የምትይው ነገር system ኡ አለ፣ የውጭው አካል አለ፣ በውስጥ ደግሞ identities አሉ። Like እንደ ሰው biological system ከሆነ ሰውየው አለ፣ ውስጡ ደግሞ የ system ኦች አሉ፣ የኩላሊት አሰራር፣ የደም ስርጭት ምናምን የሚባሉ እና እነሱ ጤነኛ ካልሆኑ በስተቀር አንድ ላይ ስታመጪው ሰውየው ጤነኛ ሊሆን አይችልም። ስለዚህ basically ኦሮሚያ ጤነኛ ካልሆነ በስተቀር የሀገር ጤነኛ ሊሆን አይችልም። So ስትደመሪ የሚገባሽን ይዘሽ ነው መደመር። For instance የኦሮሞ ሕዝብ ሲጠይቃቸው ከነበሩት ነገሮች አንዱ የፌዴራሊዝም ጉዳይ ነው። የኦሮሞ ሕዝብ አንድም ቀን ፌዴራሊዝም ይቅርብኝና centralized የሆነ system ወይም የተማከለ system ይሁንልኝ ብሎ አያውቅም። የኦሮሞ ሕዝብ ጥያቄ እውነተኛው ፌዴራሊዝም ወይም ያልተማከለ አሰራር በተግባር ይዋል ነው።
የኦሮሞ ሕዝብ ጥያቄ ቋንቋዬ መብቴ ተከብሮ የፌዴራል ቋንቋ ይሁን፣ በአዲስ አበባ ፊንፊኔ ላይ ያለውን claim የጠየቀበት ነው። ስለዚህ እነዚህ ጥያቄዎች ለምሳሌ የራስን መብት፣ ራስን በራስ ማስተዳደር autonomy፣ የተጠያቂነት system መስፈን፣ የተሳታፊነት፣ የግልጽነት ጉዳዮች ነው የኦሮሞ ሕዝብ ሲጠይቅ የነበረው፣ የዲሞክራሲ ጉዳይ ነው ሲጠይቅ የነበረው። እና እነዚህ ጥያቄዎች ሳይመለሱ ብትደምሪያቸው ጨፍልቀሽ ውጤቱ ምን ይሆናል የሚለው ስለሚያሳስበኝ አንዳንዱ reclaim ለማድረግም በሚመች መልኩ ነው መደመር ያለብሽ። ለምሳሌ የኦሮሞ ሕዝብ የሚገባውን ድርሻ በደንብ መታየት አለበት። የኦሮሞ ሕዝብ ምንድን ነው የሚፈልገው? ምን ይዞ ነው የሚደመረው የሚለው ለእኔ ጥያቄ ስለነበረ ይሄንን ጠይቄያለሁ። Still እንደሱ አይነት ጥያቄዎች በአእምሮዬ ውስጥ ይመላለሳሉ። For instance ማንነትሽ ተከብሮ፣ የምትፈልጊውን አድርገሽ፣ ተከብረሽ፣ ድምፅሽ ተሰምቶ፣ ሌሎች የሚሉት ሳይሆን አንቺ የምትየውም እኔ የምለውም በትክክል ሚዛን ውስጥ ተቀምጦ influence ማድረግ በሚችልበት መልኩ እንጂ ተደምሮ ራሱ influenced የሚሆን ወይም ደግሞ የራሱን እንትን የሚከፍልበት ምክንያት የለውም የሚለው ሰው ለማለት ያን የፈለግኩት should not be at the expense of the Oromo people ነው የሚለው አይተሽ ከሆነ መጨረሻው ላይ። አሁንም ቢሆን እንደዚህ አይነት ድማሬዎች በተአምር ሊሆኑ አይችሉም። ሊሆኑ የሚችሉት እውነተኛው እኩልነት፣ እውነተኛው ዲሞክራሲ፣ እውነተኛው መብትሽ ተጠብቆ ስትደመሪ I think that synergy ጉልበት ይፈጥርልሻል። ፈቅደሽ ፈልገሽ ነው። እና ካሁን በኋላ ሳስበው የኦሮሞ ሕዝብ አውቅልሃለሁ፣ እኔ አንተ ዝም በል እኔ ልናገር፣ እኔ አንተ ስራ እኔ ልብላ፣ ወይ ደግሞ አንተ አድምጠኝ እኔ ልናገርልህ፣ እንደሱ አይነት ነገር ጫንቃው አይቀበልም። ካሁን በኋላ ሊሸከምም አይችልም። ስለዚህ ይሄን ነገር በደንብ እዩት ነው የኔ ጥያቄ። For instance ካሁን በኋላ like አንድ ሀገር፣ አንድ ቋንቋ፣ አንድ ባንዲራ የሚል extreme ሳይ ስለነበረ ይሄ ለእኔ አይመቸኝም። Because ግንዛቤ እንትናቸው ትንሽ ወጣ ያለ ነው፣ extreme ነው የሚሄደው። ለምሳሌ like አንዳንዶች እንደሚሉት ወደ ወርቃማው ጊዜ እንመለሳለን ነው የሚሉት። ለእኔ አይሽ ለብዙ ኦሮሞ ሕዝብ ደግሞ ያ ጊዜ ወርቃማ ላይሆን ይችላል። ለአንዳንዶች ምናልባት ወርቃማ ሆኖ ሊሆን ይችላል፣ መልካም ጊዜ ሆኖ ሊሆን ይችላል፣ እድል ያገኙበት ጊዜ ሆኖ ሊሆን ይችላል። እዚህ ደግሞ አሁን ሌላውን አካል ስታይ ወርቃማ ሳይሆን ቀርቶ ቁስሉ ሊሆን ይችላል፣ ያመዋል። ስለዚህ እንደ አንድ ሰው ማስበው ላይ ትላንት ለጠፋው ጉዳይ አሁን ያለው generation ሊጠየቅ አይችልም። በሱም አምናለሁ። ነገር ግን ወደ ትላንቱ ልመለስ ስትይ ትላንት ያልተመቸው ሰው እዛ ሄዶ ሊያድር አይችልም። ስለዚህ ወደ ትላንቱ ተመልሰው ለማደር ከማይፈልጉ ሰዎች አንዱ ስለሆንኩ ያንን ነገር promote ሳደርግ ቆይቻለሁና አሁንም ቢሆን አስተሳሰብ ይሄ ነው። ያቺ ሀገር እውነትም በእኩልነት፣ እውነትም የብሔር ብሔረሰቦች መብት ተከብሮ፣ okay፣ የሚገባሽን ይዘሽ ስትቀላቀይ ወይም ስትደመሪ ያኔ ድምሩ ያምራል ብለው ከሚገምቱት ውስጥ ስለሆንኩ ያንን ጥያቄ ስጠይቅ ነበረ። ይህን ይመስላል።
Yeah፣ አመሰግናለሁ። እንዲሁም ብዙ ሰዎች የመደመር መጽሐፍን እንደ ፍልስፍናም የሚወስዱ ሰዎችም አሉ። እንደውም በአብዛኛው ጊዜ ወደ ፍልስፍናም ነው የሚወሰደው። ዞሮ ዞሮ ግን በዛ ሰዓት ይሄ መጽሐፍ በሚታተምበት ጊዜ ወይም published ሆኖ ወደ ህዝብ ሲወጣ የብዙ ሰዎች ሰው መጥፋትም መጥራትም ባያስፈልግም ለመጨረሻ ጊዜ edit ያደረገውም በትግል ውስጥ ብዙ ዋጋ ከፍሏል የሚባል ሰው ነው። እና የኦሮሞ ጥያቄ ምን ነበረ? የዛስ ፍልስፍናው መጽሐፍ ይዘት ምን ይመስላል የሚለውን ስናይ በጣም የተለያየ ነገር ነው። የኦሮሞ ጥያቄ ለ150 ዓመት ወይም ከዛም በላይ ያስቆጠረ ጥያቄ ነው። የትግሉ የትልቁ ሚና ተጫዋች ደግሞ የኦሮሞ ወጣት ነው። በመንግስት መዋቅር ውስጥም ያሉ ሰዎች ነበሩ። የዲያስፖራው ሚና ነበረ።
ግን at least ይሄንን ጥያቄ እንኳን የህዝብ ጥያቄን ወደ መመለስ ደረጃ ሳይመጣ welcome የተባሉት የተለያዩ የፖለቲካ ፓርቲዎች አንዳንድ ጥሩ መንፈሶች ነበሩ ገና ወደ ስልጣን ሲመጣና እነዛ ነገሮች all over the sudden የተቀየሩበት ሁኔታ ነው የነበረው። ከዛም ያንኑ ወደ አንድ ቦታ ለማምጣት አንድ የማስታውሰው ነገር አለ። በተለይ በኦሮሞ ፖለቲካ ፓርቲዎችና በአንዳንድ የፖለቲካ institution ኖች አካሄድ አንድ ጋዲሳ ሆገንሳ ጀርሚያ ሲያሳ ኦሮሞ የሚባል ቡድን እንደተቋቋመና ያ ቡድን ከፖለቲካ ፓርቲዎችም ነበሩ፣ ከምሁራኖችም ነበሩ፣ ከመንግስት መዋቅርም የነበሩ ሰዎችም ነበሩ። የብዙ ሰዎች ተስፋ የሚሰጥ፣ በተለይ ለኦሮሞ ህዝብ ተስፋ ይሰጣል ተብሎ የሚገመት አወቃቀር ነበረ። ያ አወቃቀር በመንግስት ፍላጎት ነው የተዋቀረው ወይ? የመንግስት ፍላጎት ነበር ለዛ አወቃቀር አጀንዳ የነበረው ወይንስ ራሱ የኦሮሞ ተወካይ የፖለቲካ ፓርቲዎች ናቸው ጥያቄውን ያቀረቡት? ለምንስ አስፈለገ ያ አወቃቀር? ከተዋቀረስ በኋላ ምን ያህል ሰራ? ለምንስ ፈረሰ? ለመፍረሱስ ምክንያቱ ምንድን ነው?
Well, ይሄ ጥሩ ጥያቄ ነው። በመሰረቱ ያ አካሄድ የተጀመረው ከጅምሩ በተለያዩ ጊዜ ውይይቶች፣ ኮንፈረንሶች ይደረጉ ነበረ። ወረቀቶች ይቀርባሉ፣ ንግግሮች ነበሩ። ከዛ አገር ውስጥ ያለው ሁኔታ ትንሽ የሚያሳስባቸው ብዙ ሰዎች አሉ። ውጭ የነበሩ የፖለቲካ ድርጅቶች፣ በተለይም የኦሮሞ ፖለቲካ ድርጅቶች ወደ አገር ውስጥ ገብተዋል። አገር ውስጥ ያለ እየመራ ያለው ፓርቲ አለ። እነዚህ እንዴት አብረው ይሰራሉ? ካልሆነ ደግሞ መበታተናቸው ወይም ለብቻ ለብቻ መሮጣቸው የኦሮሞን ሕዝብ ይከፋፍል ይሆን ወይ የሚል ትልቅ ፍራቻ ስለነበረ ሌሎችም ሲያደርጉ የነበረው እኔም ሳደርግ የነበርኩት እነዚህ የፖለቲካ ድርጅቶች አንድ ላይ መጥተው መወያየት እንዲችሉ፣ መነጋገር እንዲችሉ፣ አብረው ሊሰሩ የሚችሉት ወደ መቀላቀል ደረጃ ሁሉ ሄደው አብረው መስራት እንዲችሉ፣ መቀላቀል ካልተቻለም አንዱ ሌላውን ለማጥፋት ሳይሆን አንዱ ሌላውን ለመወዳደር አብሮ መስራትን እንዲለምዱ ያንን exercise ስናደርግ ነበር። እሱ ብቻ አይደለም፣ ቢያንስ ቢያንስ ከእንትን ጋር ሆነን ቢያንስ ስድስት ስብሰባዎችን፣ የተለያዩ ኮንፈረንሶችን አካሂደናል። ካፒታል ሆቴል የነበረውም ትልቁ ስብሰባ ይሄንን ነው የሚመለከተው። ይሄ ለምንድን ነው? ተከፋፍሎ ተበታትኖ ሁሉም የራሱን አጀንዳ የሚሸጥ ከሆነ ችግር ያስከትላል የሚል ፍራቻ ስለነበረ በአንድ ወቅት እንግዲህ ወረቀቶች ይቀርቡ ነበር ያለው ስለ security፣ ስለ ኢኮኖሚው፣ ስለ ምናምን። እና መጨረሻ ላይ ወዴት ነው የተካሄደው? ይሄን ነገር academic discourse ነው የመሰለው። ስለዚህ ለምን ወደ tangible ወደሆነ፣ ተጨባጭ ወደሆነ ነገር አናመጣውም የሚለው ነገር ተነስቶ፣ okay፣ እንዴት ነው የሚመጣው የሚለው ነገር ሲነሳ እነዚህ የፖለቲካ ፓርቲዎች common interest ኣቸው ምንድን ነው? ለምንድን ነው የታገሉት? እዛ ውስጥ አሁን ብታይ አንዳንዱ ህይወቱን በሙሉ እዛ ውስጥ ነው ያሳለፈው። ልጅ፣ ቤተሰብ፣ ህይወቱን አጥቶበታል፣ ታስሯል፣ ተገርፏል፣ ያልሆነው ነገር የለም። እና አሁንም እየታገሉ ነው ያሉት። ለምንድን ነው የታገሉት? ለህዝቡ ደንታ ነው ወይስ ለራሳቸው ስልጣን ነው? ለራሳቸው ስልጣን ካልሆነ common interest ኣቸው ምንድን ነው? ጎላቸው ምንድን ነው የሚፈልጉት የሚለውን define ለማድረግ እንደሱ እንጀምር ተብሎ የተጀመረ ውይይት ነበረ። እዛ ውስጥ እንደምታውቂው እንግዲህ information ኑ ካለሽ የሁሉም የፖለቲካ ድርጅቶች መሪዎችና ምክትል መሪዎች ነበሩበት። Except የመንግስት ያው busy ስለሆኑ ሁለቱ በሌላ ሰው ነው represent የተደረጉት፣ ዶክተር አብይና ዶክተር ለማ በሌላ
ከፍተኛ በዶክተር አለሙ ስሜን አስታውሳለሁ።
I think በሌሎች ሁለት ትላልቅ ባለስልጣናት ነው የተሰየሙትና busy ስለሆኑ ከዛ ውጭ ሁሉም ይመጡ ነበርና discussion ኑ ከዛ ነው የጀመረው። So that ምንድን ነው common interest ኣቸው የሚለውን define ለማድረግ ተሞክሮ እጅግ በጣም ሳይንሳዊ በሆነ መልኩ፣ አንዳንዱ በጥናት ላይ በተመሰረተ ሁኔታ ነው የተጻፈው ያ document። It's like ፌዴራሊዝምን አስመልክቶ ወይም ያልተማከለ አሰራርን አስመልክቶ ምንድን ነው የምትሉት? የአፋን ኦሮሞን አስመልክቶ ምንድን ነው የምትሉት? የፊንፊኔ አዲስ አበባ ጉዳይን አስመልክቶ ምንድን ነው የምትሉት? Okay፣ የባለቤትነት ጥያቄ፣ የዲሞክራሲ፣ የመልካም አስተዳደር ጥያቄዎችን እንዴት ነው የምታዩት? አንድ በአንድ ተጠያቂነት እንዴት ነው የሚፈጠረው? ከዚህ ውጭ የሚወጣ ስቲ ምንድን ነው የሚሆነው? Code of ethics ሁሉ ነበረውና ወደ 16 15 የሚሆኑ ትላልቅ ነጥቦች ተነስተው ሁሉም ከከፍተኛ ክርክርና ጭቅጭቅ በኋላ ተስማምተውበታል። እንግዲህ የእኛ role የነበረው አንድ አራት አምስት ሰው ከማንኛውም የፖለቲካ ድርጅት ውጪ ሆነን ሀሳባችንን መስጠት፣ መደገፍ፣ ማስተካከል፣ መምከር ነበረ በመሰረቱ የኛ ትልቁ role የነበረውና በአብዛኛው እነሱ ናቸው የሚከራከሩት። ያ ማለት ምሁራኑ እዛ ውስጥ ያሉት input ኣቸው ትንሽ ነው ማለት አይደለም። ከፍተኛ role ተጫውቷል። Facilitate ያደረጉ ኃይል ሰዎችም ነበሩ። So that ሄዶ ሄዶ መጨረሻ ላይ የመስማማት ጉዳይ ላይ ተደርሶ ያንን የተስማማንበትን document ወደ ህዝብ ለማውጣት መላው የኦሮሚያ ህዝብ በተለይም ምሁራን፣ አባገዳዎች፣ የአገር ሽማግሌዎች፣ ወጣቶች፣ ቄሮ ቀሬ ሁሉ representative ባለው መልኩ ለህዝብ እንዲገለጽ ነው የተስማማነው። ከዛ በኋላ ያለውን ለመናገር ትንሽ ይከብደኛል። All of a sudden እኔ ውጭ ሄጄ ነበር። ስመለስ ያገኘሁት ነገር ተሰብስበው የሆነች ትንሽ ነገር ብቻ እንደ መግለጽ አድርገው ሁሉ ነገር ተሸፋፈነና ታለፈ። ከዛ በኋላ leadership ኡ ለሆነ ሰው ተሰጥቷል ተባለ። አማካሪዎችም ተቀመጡ። ከዛ በኋላ የሆነውን አትጠይቀኝ እኔ፣ ምክንያቱም እንደ አንድ professional አላውቀውም ምን እንደሆነ፣ የት እንደደረሰ። ያም ሆኖ ግን አልሆነም፣ በስራ ላይ ሊውል አልቻለም። በእኔ አስተሳሰብ ያ ነገር ስራ ላይ ውሎ ቢሆን የኦሮሞ ህዝብ ጥያቄ 80% 85% ይመለስ ነበር። ምክንያቱም አንድም አንድም compromise የተደረገ ነገር የለም በዛ document ውስጥ፣ ሁሉም ተስማምተውበታል። Therefore ብዙ ጊዜ ሰዎች የሚፈሩት እሺ ሁሉም የፖለቲካ ፓርቲ ራሱን አግዝፎ ወጥቶ መታየት ስለሚፈልግ አንድ ቦታ ብቻ የሚታየው አይነት ነው የሚመስለው። በዛ document ላይ ግን እንደሱ አይነት ነገር አልነበረም። በጣም open የሆነ debate የነበረበት፣ ከፍተኛ ፍጅት የነበረበት አይነት፣ አንዳንዶቹን ደግሞ ሳንስማማ ስንቀር ሁሉ ለ expert ኦች ተሰጥቶ expert ኦች አጥንተው research አካሂደው የሚመለሱበት ነበርና took us about 6 months, I think። ከዛ በኋላ ነው እንግዲህ ወደዛ የተኬደው። በስራ ላይ አልዋለም በሚያሳዝን መልኩ። በኋላ እንግዲህ እንደምታውቂው አንዳንዶቹም ወደ ሌላ አቅጣጫ ስለሄዱ ነገርየው በዛው ቀረ ማለት ነው። ዛሬም ቢሆን ያ document ለኦሮሞ ሕዝብ ጠቃሚ ነው ብዬ ነው የማስበው። በተለይ አሁን እዚህ ውጭ የሚገኙ ምሁራን ለሚያስቡት ነገር፣ ለሚሰሩት ነገር እንደ አንድ input ቢጠቀሙበት ወይም እንደ መነሻ ሀሳብ ቢጠቀሙበት ለኦሮሞ ሕዝብ ከፍተኛ ጥቅም አለው ብዬ ገምታለሁ። ስለዚህ የዛ document ታሪክ ይሄን ይመስላል። ያልመለስኩት ነገር ካለ ጠይቀኝ።
አዎ፣ ይሄንን ነበረ ህዝብ ብዙ ጊዜ የሚያነሳም የነበረው። ምንም እንደ አንድ ኦሮሞ ያ ነገር የት ደረሰ ብለን ብዙ ሰዎች የምንጠይቀው ሁኔታ ነበረ። እንደውም ምናልባት ውስጡም ስለነበሩ የተሻለ ነገር ይኖሮታል በሚል ነው ይሄን ነገር ያነሳሁት። ግን ዞሮ ዞሮ ይሄ group ሲዋቀር ብዙ ኦሮሞዎች ተስፋ ያደረጉበት፣ ብዙዎቻችን የኦሮሞ ለቅሶና ሀዘን እዚህ ጋር ያበቃል የተባለበት፣ በዓለም አቀፍ ላይ ያሉ ብዙ የኦሮሞ ተወላጆች ከቀን ወደ ቀን የሚጠብቁበት ትልቅ ፕሮጀክት ነበረ። ለሌላው ኢትዮጵያ ውስጥ ለሚገኝ ይሄ የአህዳዊን ስርዓት ማምጣት ለሚፈልገው ደግሞ ድንጋጤ ነበረ።
ያ ነገር ወደ ቤተ መንግስት ገብቶ ጫና እንደነበረበትም የሚወጡ rumor ኦች ነበሩ በዛ ሰዓት። ምናልባት በዛ ነገር ውስጥ በኦሮሞ ፖለቲካ ፓርቲዎች ረጅም ጊዜ ዋጋ ከከፈሉ ሰዎች ውስጥ በአብዛኛው ስማቸው የሚጠቀስ፣ ዛሬ ግን አሁን ያለው ለውጥ ለውጥ ነው ብለው ደግፎ የገቡ ሰዎችም የምናይበት ሁኔታ ነው ያለው በዚህ ሰዓት። ዞሮ ዞሮ አሁንም ምናልባት የኦሮሞ ጥያቄ የሚመለስበት opportunity ከተገኘ I hope ይሄ ነገር ተመልሶ ተግባራዊ ይሆናል ብለን ተስፋ እናደርጋለን።
ምናልባት የግንዛቤ ያኔ የተፈጠረው ትንሽ confusion የአንዳንድ ሰዎች የተረዱት የፖለቲካ ድርጅቶቹ አንድ ላይ መጥተው የሚቀላቀሉ አይነት ነገር ነው የመሰላቸው። ነገሩ ግን እንደሱ አልነበረም። የነበረው ነገር ምንድን ነው? Common interest ኣቸው ምንድን ነው? ምንድን ነው የሚፈልጉት? So that ለዛ common interest በጋራ እንዲቆሙ፣ በጋራ እንዲሰሩ፣ እንዲተባበሩ፣ በአንድ ጥላ ስር ሆነው ለኦሮሞ ሕዝብ ጥያቄ ትኩረት እንዲሰጡና ስለ ራሳቸው ጉዳይ ትተው የኦሮሞን ሕዝብ ጥያቄ እንዲመልሱ ነበር። ስለዚህ እንትኖቹም craft የተደረጉት በኦሮሞ ሕዝብ ጥያቄ ላይ ተመስርተው ነው። ወጣቶቹ ቅድም ቄሮ ቀሬ ያልናቸው፣ by the way ቄሮና ቀሬ ለብቻው የሚቆም አካል አይደለም፣ የህዝብ አካል ነው። የብሶት መገለጫ ነው የሆኑት። የትም ሀገር ቢሆን ወጣቶች ናቸው ለውጥ የማምጣት እንትን ያላቸው፣ question የሚያደርጉ፣ turbulent የሆኑት እነሱ ናቸውና በሱ ጥያቄ ላይ ተመስርቶ ነው የተሰራው። ከተሰራ በኋላ እንግዲህ ለምን መሰራቱን ሁሉ ሰው ተደስቷል። ዛሬ ነገ ስራ ላይ ይውላል ብሎ ይገምት ነበረ። በመጨረሻ ግን አልሆነም። ያልሆነበትን ምክንያት እኔም በውስጥ ያውቀዋለሁ። ነገር ግን guess ከማድረግ ለመቆጠብ ያክል ነው አልሆነም ያልኩሽ። ካልሆነ ምንም የሚጠቅምን ነገር የለውም። ማን አደረገው፣ ማን ያለ፣ ማን አፈረሰው፣ እሱ ትርጉም የለውም። አልሆነም። ያ ማለት ግን ደብዛው ጠፍቷል ማለት አይደለም። ዛሬም እሱን document ከመሬት እናነሳዋለን። እንደሱ ነው ማምነው።
ይህን ነው ትልቁን ነገር እንዲነሳ የፈለግኩት። ግን አንድ ወቅት ይሄ ነገር በተለያየ ሚዲያ ላይም ሰዎች ይጠቀሙበታል። እኔም ተጠቅሜ ያለሁኝ የኢትዮጵያ ችግር ኦሮሚያ ናት፣ የኦሮሚያ ችግር ኢትዮጵያ ናት ያለው የዶክተር ገመቹ መገርሳ አባባል እዚህ ጋር የሚሰራ ይመስለኛል። ምክንያቱም የዛን ጊዜ የነበረው atmosphere ለኦሮሞ ሕዝብ ዓይን የሚከፍት፣ ተስፋ የሚሰጥ ነበረ። በሌላው በኩል ደግሞ ሌላ ጥያቄ፣ የኛ ሀገር ፖለቲካ ሰው እንደፈለገ ነው interpret የሚያደርገውና የፖለቲካ ፓርቲዎች ጥያቄ አልነበረም። አሁን ያነሳኸው ነገር አለ። የመሰረታዊ የኦሮሞ ችግር ምንድን ነው? ምንድን ነው common interest ኡ ምንድን ነው በሚል ላይ ነበር የተሰራው። ያ እንኳን ለሌሎች እዛ ሀገር ውስጥ ስርዓቱን መቀየር ለሚፈልጉት፣ አሁን ቅድም እንዳልከው ወደ ወርቃማው ጊዜን አገር እንመልሳታለን ሲሉ የነበሩት ኃይላት ይሄን ነገር ሲቃወሙ እንደነበረ አስታውሳለሁ። ዞሮ ዞሮ ግን ይሄ ፕሮጀክት አሁንም ህይወት ያለው ፕሮጀክት ከሆነ ምናልባት ወደፊት ለኦሮሚያ እድል ፈንታ፣ እጣ ፈንታ ይሆናል ብለን እናስባለን። በዚሁ አጋጣሚ ይሄንን ለሚሰሙት ለማስተላለፍ ፈልጌ ነው። እንደው ከዚህ ጋር አያይዤ ማንሳት የምፈልገው ነገር በተለይ የብልጽግና አወቃቀር፣ ይሄ የብልጽግና ፓርቲ ከተቋቋመ በኋላ የሚነገር ነገር አለ። በአብዛኛው ኦሮሚያ ውስጥም በኦሮሚያ ባለስልጣናትም በአማራ ክልል ባለስልጣናትም ከፌዴራልም የሚወጡ ድምጾች አሉ። የብልጽግና አወቃቀር ወጥ የሆነ አስተዳደር ወይም ደግሞ ወጥ የሆነ structure ነው፣ ክልሎችን eliminate ያደረገ የሚባል ነገር አለ። ምናልባት ይሄ ነገር በአወቃቀር ደረጃ ምን ደረጃ እንዳለ የሆነ consistence የሆነ ነገር ለህዝብም የወጣ ነገር አይመስለኝም። እንደው ከዚህ ጋር አያይዘን የክልል አወቃቀር ለምሳሌ አሁን ኦሮሚያ ላይ የጨፌ ኦሮሚያ ብዙ ጊዜ እንደ role decision maker አይነት ነገር የሚወሰድበት ሁኔታ ነበረ በክልል ደረጃ። ይሄ ወጥ የሆነ structure የፌዴራል structure ኡ አለ ተብሎ ከተገመተ ምናልባት ያ ጨፌ ኦሮሚያ still ተግባራዊ ነው፣ ስራ ላይ ነው፣ structurally ያስኬዳል። እስቲ እሱ ላይ የምትሉት ነገር ካለ እድሉን ልስጦት።
Well, ይሄን ጥያቄ I think እነሱ ራሳቸው ቢመልሱ ይሻላል፣ እነሱን ብትጠይቅ ይሻላል። እኔ የማየው ይሄንን ከሀገሪቱ constitution አንጻር ነው። ህገ መንግስት ማለት ነው። የሀገር ህገ መንግስት አለው፣ የተጻፈ ህገ መንግስት ቢያንስ ቢያንስ እስኪቀየር ድረስ ወይም modify እስኪደረግ ድረስ የሚሰራ ህገ መንግስት ማለት ነው።
አንዳንዶች እንደሚያስቡት ያልተማከለ አስተዳደር ጥያቄ ወይም ፌዴራሊዝም ልበለው፣ decentralization አይደለም፣ በቀላሉ የመጣ አይደለም። የብሔር ብሔረሰቦች ጥያቄ የነበረ ነው። በኃይለ ሥላሴ ጊዜም በደርግ ጊዜም ከዛ በፊትም ብዙ ሰው ለዚህ ጉዳይ ተሰውቷል። እና ጥያቄው ዛሬ ዝም ብሎ all of a sudden የመጣ ሳይሆን የህዝቦች ጥያቄ ነው። ብዙ ጀግኖች የጠፉበት፣ የሞቱበት፣ የታሰሩበት፣ የገቡበት፣ የጠፋበት ጥያቄ ነው። ስለዚህ ምናልባትም ወደ ኋላ ተመልሰን አሁን ወርቃማ ጊዜ ሲባል የነበረው ነገር ጥያቄ ውስጥ የሚገባው እንደሱ ነው። ብዙ ህይወት አልፏል። ብዙ ምሁራን ተበልቷል። ምናልባትም ለዛች ሀገር ለብዙ generation አሳልፈው ጥሩ ነገር መስጠት የሚችሉ ወጣቶች ያለቁበት አዝማሚያ ነው የነበረውና I think ማየት ያለብን ጥያቄው ዝም ብሎ በአየር ላይ የመጣ ወይም ኢህአዴግ ያመጣው አድርገው የሚመለከቱ ሰዎች እንደገና ራሳቸውን ቢያዩ ጥሩ ነው። ኢህአዴግ በ1983 ወደ ስልጣን ሲመጣ የነበረው አማራጭ ይሄ ብቻ ነው። የብሔር ብሔረሰቦችን ጥያቄ መመለስ የግዴታ ሂሳብ ነበር። ምክንያቱም አብጦ የፈነዳ ነገር ነው already። ስለዚህ ወደኋላ መልሶ centralize ማድረግ ወይም ደግሞ ማዕከላዊ ማድረግ አይችልም ነበር ቢሞክረውም። ያ ምንድን ነው የተፈጠረው? Centralized የሆነ system ኡ ተወግዶ ማዕከላዊ ያልሆነው አሰራር ሲመጣ አንዳንድ ጥሩ ነገሮች ታይተው ነበር። For instance ክልሎች የተፈጠሩት ያኔ ነው። የቋንቋ ጉዳይ የተነሳው ያኔ ነው። በቋንቋሽ የመማር፣ የመዳኘት ምናምን የምትዩ ነገር በሙሉ የመጣው ያኔ ነው። Constitution ኑ በአግባቡ ተጽፎ የብሔር ብሔረሰቦች መብት ወይም ጥያቄ address እንደሚደረግ የታየበት constitution ነው። አንዳንዶች እንደሚሉት አይደለም። ያ ጥሩ መነሻ ነበረ። ምን ያደርጋል ታዲያ አልቀጠለም። ብዙም ሳይራመድ ህዝብ የሚጠይቀው እውነተኛው ያልተማከለ አሰራር ቀርቶ fake በሆነ መልኩ አንድ ወገን ከኋላ ሆኖ ለ27 ዓመታት አላግባብ ስራ ላይ ሲያውለው ነበር። ለስም ያክል ክልሎች አሉ፣ የክልል ፕሬዝደንቶች አሉ። ነገር ግን ከኋላ ሆኖ manipulate የሚያደርገው ሌላ ኃይል ነው። So እኔ እንደማየው genuine አልነበረም ጭራሽ እና it was fake federalism። ስለዚህ ህዝቦች ጥያቄ ሲያነሱ በዚህ ምክንያት ራሳቸውን በራሳቸው የማስተዳደር ጥያቄ እውነተኛውን ሲፈልጉ፣ ቋንቋቸውን በሚገባ exercise ማድረግ ሲፈልጉ፣ ከዛም አልፎ የመብት ጥያቄዎች፣ የዲሞክራሲ፣ የምርጫ ጥያቄ፣ የሚያስተዳድራቸውን ሰው ራሳቸው የመምረጥ፣ like fair and free election የምንለውን exercise ለማድረግ ሲፈልጉ ይታሰሩ ነበር፣ ይገደሉ ነበር። ቀን በቀን ንብረታቸው ይዘረፍ ነበር። ብዙዎች በዛ ሂደት ውስጥ ሀብታም ሆኗል፣ ህዝብ ዘርፏል፣ ህዝብ በድሏል። Therefore ያ አሰራር በተግባር ላይ አልዋለም፣ ስሙ ብቻ ነው የሆነው ማለት ነው። ፌዴራሊዝም ቢባልም ሲነገር የነበረው ልክ ስላልሆነ ተመልሶ ያው እዛ ውስጥ መዳከር ነበርና እኔ እንደማየው እንደሱ ባናደርገው ኖሮ፣ ፌዴራሊዝሙን እውነተኛ አድርገን የህዝቦች መብት አክብረን ሄደን ቢሆን ኖሮ እንደዚህ ባይበላሽ ነበር ብዬ ገምታለሁ። አሁን ያለው ሁኔታስ እንዴት ነው የሚለውን ለመንካት ያክል አንዳንድ ጊዜ ከዚህ በፊትም ሳነሳ ነበር። ልክ ይሄ ለውጥ እንደመጣ ከውጭ የተለያዩ የፖለቲካ ፓርቲዎች ወደ ሀገር ውስጥ ሲገቡ መሰማት የጀመረው ድምፅ አሁን ያለውን ፌዴራሊዝም ነቅለን አንድ ሀገር፣ አንድ ቋንቋ፣ አንድ ባንዲራ የሚል አይነት ሌላ extreme፣ በዚህ በኩል ደግሞ ሌላ extreme ነበር። ስለዚህ ወደ መሀል ሜዳ ብትመጡ ጥሩ ነው፣ ሁለቱም ለሀገር አይበጁም የሚል ነገር ስናነሳ ነበር። አልሆነም፣ ተሄደበት። እንግዲህ ውጤቱን እያየ ነው። We are tasting the flavor of it እና ይሄ ሊሆን አይችልም። ይሄ wing ደግሞ ሊያስብበት ይገባል ስል ነበር። ዛሬም ሊያስብበት ይገባል። ካሁን በኋላ በኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦች ጨፍልቄህ ገዛለሁ፣ የቋንቋህን መብት፣ ንብረትህን የማስተዳደር፣ ራስህን የመሆን identity ህን ተወውና ከኔ ጋር ዝፈን ብትዩ አይዘፍንም። አሁን ሰው ውሽ አይልም። የራሱን ዘፈን ነው መዝፈን የሚፈልገው። ስለዚህ እነዛን ዘፈኖች አንድ ላይ አምጥቶ እንዲያምር ማድረግ የአባት ነው። እኔ እንደሚታየኝ ከሆነ እውነትም ለኢትዮጵያ አንድነት የሚያስቡ ኃይሎች ማሰብ ያለባቸው የኢትዮጵያ አንድነትን የምናመጣው የእነዚህን ብሔር ብሔረሰቦች መብት፣ ይሄ fake አይደለም፣ ትክክለኛውን መብት አክብረን ማንነታቸውን እንዲገልጹ፣ እንዲሰሩበት፣ አንዳንዴ influence እንዲያደርጉበት ጭምር መብት ካልሰጠሽ በስተቀር አንዱን ከፍ አድርገሽ አንዱን ዝቅ ጊዜው ያለፈበት ፋሽን ይሆናል። እና በአጠቃላይ ለጠየቅሽን ጥያቄ well, attempts ሊኖሩ ይችላሉ። ወደዛ የመሄድ tendency ታያለሽ አንዳንድ ሰዎች ሲፎክሩ። ነገር ግን መሬት ላይ ያለው ጉዳይ ይሄ አይደለም። በተለይም የኦሮሞ ሕዝብን ሳነሳ ቅድም አንስቼልሻለሁ፣ የሚሸከምበት ጫንቃ የለውም ካሁን በኋላ። ስለዚህ ራሱን እንደ አንድ ግዙፍ አካል፣ እንደ አንድ ለዛ ሀገር ብርቅዬ የሆነ ጉልበት ያለው ግንድ አድርጎ ነው ራሱን የሚያየው። እና I think የሁሉም ብሔረሰቦች መብት፣ ብሔር ብሔረሰቦች መብት፣ የሰዎች እኩልነት በትክክል የሚከበርበት አሰራር ተፈጥሮ ያቺ ሀገር ወደ ዲሞክራሲ፣ ወደ መልካም አስተዳደር ካልሄደች በስተቀር ይሄ በግድ የምትገፊው፣ በተለይ ደግሞ የዛኛው ጠርዝ አጥንጣኞች በሚገፉት መልኩ አገር የማዳን፣ ወደ አንድ የመግፋት ሳይሆን የመበታተን አደጋ ሊኖር ይችላል ብዬ አስባለሁና ምናልባትም I don't know፣ አልመሸም፣ አልመሸም፣ አልጨለመም፣ ጊዜ አለ። ስለዚህ ወደ እንትናቸው እንዲመለሱ መክራለሁ በራሴ በኩል። እኛም ቢሆን በእንደሱ አይነት መልኩ ቁጭ ብለን ተወያይቶ ወደ መልካም ነገር ካልተኬደ በስተቀር በጉልበት የምታደርጊው ነገር አይሆንም። የማውቀውን ለመናገር ያክል የኦሮሞ ሕዝብ ለዚህም ጊዜም ቦታም እንደዛ አይነት አስተሳሰብም የለውም። አንዳንዶች ሊያስቡ ይችላሉ፣ ሊመስላቸው ይችላል። ግን ከዚህ ህዝብ እንደበቀለ ሰው የማውቀው ነገር ይሄ ነው።
እስቲ እንደው ከዚህ ጋር አያይዘን አንድ ነገር እንበል። ምናልባት የኦሮሞ ትግል እንግዲህ ትግል ውስጥም ነው observe ም እንዳደረገ ሰው የታዘቡትን ነገርም ለኦሮሞ ሕዝብ የሚበጅ፣ ከኦሮሞ ሕዝብ አይደለም ለኢትዮጵያ ሕዝብ የሚበጅ ይሄ ነገር ነው ብለው የራስዎትን ሀሳብ እንደሰጠ ሰው እስቲ አንድ ነገር እናንሳ። ባለፈው በተለይ ከ2018 በኋላ የነበረው ትግል፣ በዛ ትግል ውስጥ ብዙ የኦሮሞ ወጣቶች ያለቁበት ሁኔታ ነው ያለው። ያ በዛ ነገር እያለ ነው የወጣቱ ጥያቄ ሳይመለስ የህዝቡን ጥያቄ ወደ ጎን አድርጎ የአንድን ሰው ራዕይ ነበረ አስፈጻሚ እንዲሆን ሲደረግ የነበረው። ከዛም አልፎ ግን ምናልባት አሁን የምናየው በገዢው ፓርቲ እንበለው ወይም በገዢው መንግስት እንበለው፣ እንዴት አድርገን እንደምንለው አላቅም። ምክንያቱም ፓርቲው ብዙም አወቃቀሩ ጥያቄ ሁሌ የሚያነሳ ነገር ነው። ኦሮሚያ ክልል ላይ ያለው የመንግስት አስተዳደርና በህዝብ መሀል ትልቅ gap አለ። ከምናየው ነገር እንግዲህ አንድ አገር የህዝብን ድምፅ መስማት ካልቻለ፣ የህዝብን ጥያቄ መመለስ ካልቻለ፣ አሁን ያልከው ነገር አለ። ሁሉም ብሔር ብሔረሰብ ኢትዮጵያ ውስጥ ጥያቄ አላቸው። ሁሉም ይሄ በዚህ ስርዓት ውስጥ ጨቁነናል ነው። ሁሉም የራሱን መድረክ እየፈጠረ እያቀረበ ነው ያለው። ግን እንደው የዚህ ጥያቄ አለመመለስ፣ ወደ ጎን መተው፣ ለምሳሌ ስም መጥፋትን መጥራትን ባያስፈልግ በተለይ በኦሮሚያ ብልጽግና አካባቢ ያሉት ብዙ የመንግስት ባለስልጣናት ያውቃሉ የኦሮሞ ጥያቄ ምን እንደሆነ፣ ያውቃሉ የቄሮ ጥያቄ ምን እንደሆነ፣ ያውቃሉ የኦሮሞ ህዝብ መሰረታዊ ጥያቄው ለብዙ ዘመን ተንከባሎ እንደመጣ ምን እንደሆነ ያውቃሉ። ግን እንደው ሲያዩት የዚህ ህዝብ ጥያቄ የሚጨፈለቅበት፣ በፊትም የነበረው የአብይም የመጽሐፉም ሁሉንም ጥያቄዎችን ጨፍልቆ በአንድ በኩል በቃ የመደመር አይነት መንፈስ ነው ያለው። አሁንም ደግሞ የምናያቸው ነገሮች ህዝብ የሚጠይቀው ሌላ፣ መንግስት የሚለው ሌላ። ይሄ gap ግን ለምን ተፈጠረ? ስልጣን ላይ ያለው ሰው የህዝብን ጥያቄ ወደ ጎን ጥሎ የራሱን እድሜ ማራዘም ነው? ስልጣን ላይ የመቆየት ነው ወይስ አምኖበት ነው? የህዝብ ጥያቄ ትክክል አይደለም፣ እኔ ነኝ የህዝቡን ጥያቄ አየውልክ፣ እኔ ነኝ ስላንተ ማቀው፣ ስለዚህ እኔን እዚህ እስካስቀመጥከኝ ድረስ እኔ ምልህን ተቀበለኝ አይነት ነገር ነው። ምንድን ነው መሰረታዊ ችግሩ? ለምንድን ነው ዝቅ ተብሎ የህዝብ ጥያቄ የማይታሰበው? እስር ለምን አስፈለገ? መገደል ለምን አስፈለገ? ጥያቄ neglect ማድረግ ለምን አስፈለገ? መመለስ አይቻልም? ምን ነው እስቲ እንደው ከታዘቡት ነገር።
አሁንም ደግሜ ማለት የምፈልገው ይሄን ጥያቄ እነሱ ናቸው መመለስ ያለባቸው፣ እኔ አይደለሁም። ምክንያቱም አንደኛ የዛ ፓርቲ አባል አይደለሁም፣ አላውቅም ምን እንደሆነ ይዘቱ። እኔ ማለት የምችለው አንድ ነገር ብቻ ነው። አይቻልም። It's impossible። አለመሞከሩ ይሻላል። ምክንያቱም መጀመሪያ የህዝቦችን ጥያቄ መመለስ ግዴታ ነው። ማንም ይሁን ማንም የህዝቦችን ጥያቄ ካልመለሰ ነገም ይምጣ ሲፈልግ፣ የተሻለ የምትዩ የፈለገው ኃይል ይምጣ፣ የህዝቦችን ጥያቄ ሳትመልሺ የራስሽን ፍላጎት መጫን አትችይም። ምናልባት ለጊዜው ዳንቃራ ትሆኝ ይሆናል። ነገር ግን ልታቆሚው አይችልም። የህዝብ ኃይል ነው። በተለይ ኦሮሚያ ውስጥ የተፈጠረውን ነገር ስታይ እጅግ በጣም ግልጽ፣ ምንም የማያወላዳ፣ ትክክለኛ deserve የሚያደርገውን ጥያቄ ነው የጠየቀው። የወጣቶቹን ጥያቄ ማንሳት ይቻላል። ቄሮ ቀሬ የምንላቸው እነዛ ለብቻቸው ሰዎች እንደሚሉት የቆሙ ኃይሎች ሳይሆኑ የህዝቡ ነጸብራቅ ናቸው። ህዝብ ሲበደል፣ ሲጨቆን፣ ግፍ ሲደርስበት ሁልጊዜም በእኛ ሀገር ብቻ አይደለም በሌሎችም ሀገሮች ወጣቱ ኃይል ነው ወጥቶ ራሱን ግንባሩን የሚሰጠው። ለዚህ ነው እኮ ቢያንስ ቢያንስ ከ5,000 ወጣቶች በላይ ነው ያለቁት። የታሰረው፣ perhaps ሳይታወቅ የተገደለው፣ ደብዛው የጠፋ፣ ከሀገር የሸሸ፣ perhaps አሁን እንግዲህ ከዚህ በላይ መናገር አያስፈልግም እንጂ ብዙ ብዙ ጉዳት የደረሰበት ሰው አለ እዛ ሀገር። እና ይሄ የሆነው ያንን ጥያቄ ለማንጸባረቅ ነው። ያንን ጥያቄ ስሙኝ ነው። ስለዚህ አሁን እኔ ማለት የምችለው ነገም ይሁን ዛሬም ይሁን ተነገ ወዲያ ይሄን ጥያቄ ሳትመልሽ የምታደርጊው አይነት የማንኛውም አይነት ግፊት ወይም ጫና ሊሰራ አይችልም። ህዝቦችን በማሰር፣ በመግደል፣ በማስፈራራት ሊቆም አይችልም እንደዚህ አይነት ጥያቄ። ስለዚህ ቆም ብሎ ሰከን ብሎ አይቶ የሚሆነውን ማድረግ ይሻላል። አለዚያ እንደዚህ አይነት ገፍቶ ሲመጣ አየሽ ወዳልሆነ አቅጣጫ፣ ወደ መበታተን፣ ወደ ጦርነት ሊከተን ይችላል። So I think የሚመለከተው አካል ራሱን እንደገና አይቶ የህዝቦችን ጥያቄ reassess ማድረግ አለበት። Including አሁን እንታገላለን የሚሉ የፖለቲካ ፓርቲዎች፣ ሲቀጥል ምሁራን፣ አሁን ሚዲያ ላይ ወጥተን በየአቅጣጫው የምንገፋ ምሁራን የራሳችንን አጀንዳ ምልሽ በግል የመታወቅ or እኔ ነኝ leadership ኡን እሱ አይነት ነገር አሁን አይሰራም። Doesn't work። መሆን ያለበት አንድ ላይ መጥቶ የህዝቡን ጥያቄ እንደገና ማየት ያስፈልጋል። እነዚህ የፖለቲካ ፓርቲዎች okay ያሉትም የተከፋፈሉትም ሁሉም ቢሆኑ document ኡን ብታይ አንድ አይነት ነገር ነው ያላቸው። አንዳችም difference የላቸውም። ምናልባት በስትራቴጂ ሊሆን ይችላል፣ በአካሄድ ሊሆን ይችላል። አንዱ በሰላማዊ መንገድ ሲል አንዱ በጦርነት ነው ማመጣው፣ አንዱ በዚህ ሲል ይሄ ልዩነት ሊኖር ይችላል። አንድ ጃኬት መልበስ አይቻልም። የአስተሳሰብ ጉዳይ ነው። ነገር ግን ማየት ያለብን የመጨረሻውን ግብ ነው። ያ ግብ ደግሞ የኦሮሞ ህዝብ ጥያቄ ነው። የኦሮሞ ህዝብ ጥያቄ ደግሞ የመሰል ብሔር ብሔረሰቦች ጥያቄ ነው። ያ ማለት የሀገሪቱም ጥያቄ ነው። Therefore እኔ እንደማምነው የኦሮሞን ህዝብ ጥያቄ በሚገባ መመለስ የሀገሪቷን አንድነት ያጠናክረዋል ብዬ ገምታለሁ። Synergy ያልነው ቅድም እሱ ነው። ይሄን ሳትመልሽ ግን በፈለግሽው መንገድ address ለማድረግ የምትፈልጊው ያ የአንድነት ጥያቄ እንትን ይልብሻል፣ ገብቶሻል? አይሆንም እንደሱ። እና መጀመሪያ እንደው እንትኑ ሰጥቶን እስኪ የኦሮሞ ህዝብ ጥያቄ ምን ነበር? ከዛ ውስጥ ምንድን ነው የተመለሰው? ምን ምን ኦዲት ማድረግ ያስፈልግ። ከዚህ በፊትም ስናገር ነበር። አንደኛ ኦዲት አልተደረገም። ሁለተኛ ያልጠየቀውን ነው የምንመልስለት። አንዳንዴ for instance true federalism ነው የተጠየቀው። እውነተኛው ያልተማከለ አሰራር፣ ራሱን በራሱ የሚያስተዳድርበት፣ በቂ autonomy አግኝቶ፣ ተጠያቂነት ኖሮ፣ ግልጽነት በሰፈነበት፣ ህግና ደንብ ሰው በሚገዛበት ሁኔታ ተሳትፎበት ራሱን ማየት ነው የሚፈልገው። አንቺ እኮ የሌለሽበትን ፎቶግራፍ ትገዣለሽ እንዴ? አትፈልጊውም እኮ። So ማየት ይፈልጋል ህዝቡ እዛ ውስጥ ራሱ። የኦሮሞ ህዝብ በዚህ landscape ውስጥ እኔ የት ነው ያለሁት የሚለውን ማየት ይፈልጋል። እና እነዚህን ሁሉ address አድርጎ አሁን ያለውም ይሁን perhaps ሊመጣም የሚከጅለው ይሁን ምሁራንም ይሁኑ focus ኣቸው የኦሮሞ ህዝብ ጥያቄ ላይ መሆን አለበት ነው የምለው እኔ። ያን ያደረገ ኃይል መልካም ስራ ይሰራል ብዬ ገምታለሁ። መሆንም ያለበት እሱ ነው። ለራስ ደንታ ለራስ ስልጣን ከሆነ ግን ዛሬም ያለው ኃይል ነገም ሊመጣ የሚችለው ኃይል ማንም ይሁን ማንም ለጊዜው ሊሆን ይችላል፣ ግን የህዝቦች ጥያቄ ካልተመለሰ አደገኛ ሁኔታን ይፈጥራል። ይሄ እኔ ኦሮሞ ስለሆንኩ ስለ ኦሮሞ ህዝብ ስለምናገር የኦሮሞ ህዝብ ጉዳይ ብቻ አይደለም። እዛ ሀገር ውስጥ ያሉ ብሔር ብሔረሰቦች እኩል ድምጽ ሊኖራቸው ይገባል። እኩል መብት፣ ግለሰብም እንደ ግለሰብ X Y ሳይባል እውነተኛው ካልሆነ በስተቀር እኔ ነኝ የማውቅልህ፣ እኔ አንተ ስራልኝ እኔ እበላለሁ or አንተ አታውቅም፣ እንደሱ አይነት ነገር አልፎበታል ፋሽኑ። በቃ we have been in it for a long period of time፣ ረጅም ዓመታት። በተለይ የኦሮሞ ህዝብ ሰልችቶታል። አሁን ለ150 ዓመታት ስንት ሰው ጠፍቶበታል፣ ስንት ምሁር ጠፍቶበታል። 150 ዓመቱን ባለፉት 50 ዓመታት ብቻ ስንት ለዚች ሀገር የሚጠቅም generation ጠፍቷል። ስለዚህ መለስ ብሎ ይሄን አይቶ perhaps ሁሉን ያካተተ አይነት ውይይት ቢደረግ መልካም ይሆናል ብዬ ገምታለሁ።
አመሰግናለሁ። ይህን ትግል ስናነሳ፣ በተለይ የኦሮሞ ትግል ስናነሳ፣ ብዙ ወጣቶች ድምጻቸው በማይሰማበት ጊዜ የነማሞ መዘምርን ድምጽ ያጠፋ፣ ከነማሞ መዘምር በኋላ እነ ኃይሌ ፊዳን የወለደ፣ ከዛም በኋላ ነዲ ገመዳን የሚያጣንበት፣ አሁንም የቅርብ ጊዜ ትውስታ እነ ሃጫሉን ያጣንበት፣ ከዛም አልፎ ሌሎችንም የታሰሩበት፣ አሁንም ከእስር ቤት እየወጡ የተገደሉበት ያለበት ሁኔታ ነው የሚታየው። ስለዚህ ትግሉ ምንድነው የሚቆም አይደለም፣ የህዝብ ጥያቄ እስካልተመለሰ ድረስ። ይሄ ያግባባናል። ግን እንደው late አይደለም?
Well, late ሆኖ ሊሆን ይችላል። የኦሮሞ ህዝብን ስታይ ይሄን ያክል cost መክፈል አይጠበቅበትም ነበር፣ መክፈልም የለብንም። ነገር ግን አንዳንዴ late የሆነበት ምክንያት ምንድን ነው ብሎ መጠየቅ ጥሩ ነው። እንደምታውቂው የኦሮሞ ህዝብ ሰፊ ህዝብ ነው። እጅግ በጣም የተንጣለለ resource ያለው ህዝብ ያለው፣ ብዙ ህዝብ ያለው፣ ሰፊ መሬት ያለው፣ ሰፊ ሀብት ያለው፣ ብዙ አዋቂዎች የፈለቁበት፣ ብዙ ጀግኖች የፈሩበት አይነት እንትን ነው። እና ይሄንን በአጭር ጊዜ ውስጥ ማምጣት ሲችል ለምንድን ነው የሚለው ትንሽ ያሳስባል፣ ልክ እንዳልሽው። ነገር ግን ጉዳዩ የኦሮሞ ህዝብ የውጭ ጠላት አለው፣ የውስጥ ጠላት አለው። በእኔ በኩል የውጭው ጠላት አያስጨንቀኝም። እኔ የሚያስጨንቀኝ የውስጡ ነው። መጀመሪያ መልሶ ራሱን ማየት ይገባዋል። You see the problem? አንድነቱን ማየት ያስፈልጋል። አንድ የሆነ ህዝብ የውጭ እንትን ብዙም አይጎዳውም። ስለዚህ መጀመሪያ የኦሮሞ ህዝብ የራሱ የሆነ እሴትም አለው፣ ስርዓትም አለው። ለምሳሌ የገዳን ስርዓት ወስደሽ ካየሽው ተቀምጦ በጥላ ስር ተነጋግሮ ተወያይቶ ነገሮችን የሚፈታበት አይነት መስመር አለው። ይህንን ነው እንግዲህ ምናልባትም ሳንጠቀም የቀረ ነው። Therefore ምናልባት የማስበው አንድ አለመሆናችን፣ አንድ ድምፅ አለማስተጋባታችን ህዝቡ ላይ አይደለም ችግሩ፣ by the way የትም ቅድም ስናነሳ የነበረውም ወርቃማ ጊዜ ሲባልም እዛ ያለው ህዝብ ወርቃማ ህይወት አሳልፏል ማለት አይደለም። ገዢዎች elites ነው የምናየው። ስለዚህ እዚህም ወደኛ ስትመጪ ስለ ራሳችን ጉዳይ ትተን፣ ስለ ግል ጉዳያችን፣ ስለ ራሳችን አስተሳሰብ፣ የእኛን አስተሳሰብ ብቻ promote ማድረግ መጫኑን ትተን የህዝብ ጥያቄ ላይ አተኩረን አንድነታችንን በሚገባ አጠናክረን ሆኖ ቢሆን ኖሮ ይሄ ትግል እስከ ዛሬ አይጓተትም ነበር። በፊቱን ተይው፣ አሁን በቅርቡ የሆነው ብቻ በቅርቡ ብቻ ስታይ ምንድነው problem፣ ችግሩ ምንድን ነው የሚለውን አንስቶ critically ተወያይቶ ልክ እንደ ሐኪም መርምሮ ችግሩ ይሄ ነው ብሎ ማውጣት ይፈልጋል። ይሄን ለማድረግ ደግሞ ሁሉም የፖለቲካ ድርጅቶች አንድ ላይ መምጣት አለባቸው። ሁሉም የኦሮሞ ምሁራን አንድ ላይ መምጣት አለባቸው። አሉ የሚባሉ ለዚች ሀገር የሚያስቡ ግለሰቦች የሚሆኑ፣ ድርጅቶች የሚሆኑ፣ የፖለቲካ መሪዎች የሚሆኑ አንድ ላይ መጥተው የሆነ የጋራ የሆነ አንድነታቸውን የሚያጠናክር ወይም የሚያስተሳስር ነገር መስራት ይጠበቅባቸዋል ይመስለኛል። ይሄ በመጥፋቱ ትግሉ ተራዝሟል ልንል እንችላለን። ነገር ግን hope አለኝ፣ እኔ hope አለኝ እና እንዴት ነው የማስበው፣ መሽቷል፣ ካሁን በኋላ አይሆንም ብዬ አላስብም። እኔ
ምናልባት ይሄን ነገር ያነሳሁት አሁን አገሪቷ ካለችበት ተጨባጭ ሁኔታ ነው። እንደዚህ አይነት መድረክ የሚፈጠርበት አጋጣሚ ሊኖር ይችላል ብለን የምንለው ከመንግስት ጋር ነገሮች ሲስተካከሉ ነው። ተቃዋሚ ሆኖ ተቃዋሚ ነው። መድረክ መንግስት ካላዘጋጀ ተቃዋሚው ገብቶ ጦርነት ካልሆነ በስተቀር ወይም ደግሞ ድምፅን ከኋላ ሆኖ ግፊት የማድረግ እንጂ መንግስት መድረኩን ካላመቻቸ፣ የፖለቲካ ምህዳሩን እስካላሰፋ ድረስ፣ ወደ ህዝቡን ጥያቄ ይዞ የመጣውን የፖለቲካ ድርጅት መድረክ እስካልፈጠረበት ድረስ አሁንም አስቸጋሪ ነው ይሄን ነገር ሰብሮ መግባት። ያንን አይቼ ነው ይሄን ነገር ያነሳሁት። ግን እንደው ከዚህ ጋር ምናልባት እንዲሉልኝ የምፈልገው ነገር ቢኖር በተለይ ይሄ ወጣቱ እስሩ፣ እንግልቱ፣ ስደቱ እየበዛበት እየሄደና ዛሬ አገር ጥሎ እየወጣበት ያለበት ሁኔታ ነው። ከትግል ጋር እየቀጠለ ያለበት ሁኔታ ነው ያለው። Late ነው ብዬ የሚያነሳሁበትን ምክንያት መንግስት ይሄን ነገር ሰፋ አድርጎ እያየ አይደለም። የአንድን ሰው ego ን እየተከተለ ይጠቅመኛል ብሎ ያን ወርቃማ ጊዜ አመጣለው ብሎ እየሮጠ ያለበት ሁኔታ ነው ያለው። ከየትኛውም ክልል፣ ከደቡብ ብሔር ብሔረሰቦችም ይሁን፣ ከትግራይም ይሁን፣ ከጭቁኑ አማራ ብሔረሰብም ይሁን፣ ከኦሮሞም ይሁን መድረክ እስካላመቻቸ ድረስ መንግስት አሁንም ይሄ ነገር አልፎ የመስራት እድሉ ይኖረዋል ወይ?
Still አሁን መንግስት ነው ይሄንንም መጠየቅ ያለበት። መድረክ ማመቻቸት አለበት ወይስ የለበትም? መንግስት I think ለራሱ ሲል ነው ማመቻቸት ያለበት ብዬ ነው የምገምተው እኔ። አለዚያ እየሆነ ያለው ነገር እጅግ በጣም ከባድ ነው። ነገር ግን መንግስት መድረክ ማመቻቸት አለበት ብሎ የኦሮሞ ህዝብ ቁጭ ብሎ መጠበቅ የለበትም። አለ፣ fertile ground አለ። መንግስት እኮ ተጠያቂነት ያለበት ህዝብ የሚፈልገውን ነገር ካላደረገ question የምታደርጊው አካል እንጂ የፈለገውን አንቺ ላይ impose የሚያደርግ መሆን የለበትም። እና የግድ መንግስት ካልጠራ ወይም ካላወያየን የሚል ሳይንስ የለም በመሰረቱ። ከዛ መልስ ያለው ኃይል ራሱ አንድ አይነት አንድነቱን የሚያጠናክር ስራ መስራት አለበት። መንግስት ተአምር አይደለም፣ መምጣት ይችላል ወደዚህ፣ ካልሆነ ወይ በግድ ወይ ወዶ። ምክንያቱም የህዝብ ጥያቄ ካልተመለሰ በስተቀር ብቻውን ቆሞ መሄድ አይችልም። ስለዚህ እኔ የማስበው የግድ መንግስት ጋብዞ ወይም initiative ን ወስዶ ሳይሆን ኦሮሞ ነን፣ የኦሮሞ ሕዝብ ጥያቄ ያገባናል የሚሉ ኃይሎች በሙሉ አንድ ላይ መጥተው የራሳቸውን ego ትተው ወይም ከዚህ በፊት ያለፉበትን okay የተነካኩበትን ነገር ትተው አሁን ዛሬ ስለዛች ሀገር ማሰብ አለባቸው። ስለ ኦሮሚያ ማሰብ አለባቸው። ስለዛች ሀገር ማሰብ አለባቸው። ይሄን የምለው ኦሮሚያ ካለችና መልካም ከሆነች፣ ጥሩ ከሆነች ለሌላውም contribute ታደርግና ምናልባት የቅድሙ ሁኔታ ይመጣ ይሆናል ብዬ ገምታለሁ። ስለዚህ አንድነት የግድ መንግስት ካልመጣ በስተቀር ተነጋግሮ ተወያይቶ ወደዛ መሄድ አይቻልም የሚል ነገር የለም። ቢያንስ ቢያንስ አይሽ እኔ የማስበው አሁን ምሁራንን ተመልከች። ምሁራን አሁን ምን እያደረጉ ነው? That's a question። አገር ውስጥ አገር ቤት ያለውን ተይው፣ እዚህ ውጭ ያለው ምሁር ምን እያደረገ ነው? ምን ያክል አንድ ላይ መጥቶ okay ተነጋግሮ pressure የሚሰጥ የሚሆን ጉልበት ሆኗል። Pressure ስልሽ በመንግስት ላይም ይሁን በፖለቲካ ፓርቲዎችም ላይ ይሁን በማንም ላይ pressure negative ብቻ አይደለም፣ ገብቶሻል? Positive በሆነ መልኩ ወደሚፈለገው የኦሮሞ ሕዝብ ወደሚጠይቀው ጉዳይ እንዲመጣ አንድ ላይ መስራት አለባቸው። ምንም ጥያቄ የለውም። ለብቻ ለብቻ መሮጥ መሄድ አያዋጣም። ስለዚህ እኔ የምልሽ መንግስት የግድ ይጥራ ምናምን አይደለም። እንግዲህ መልካም ነገር ሆኖ እንደዛ ሆኖ መወያየት ቢኖርና እውነትም genuine ሆኖ ለምሳሌ ካጠፋም okay አጥፍቻለሁ እኔ የሚልበት አይነት አሰራር ቢኖር ጥሩ። ግን አሁን እንደምናየው trend ኡ እንደሱ አይደለም። ስለዚህ የተቀረው አካል ይህን ነገር ፈጥሮ ስለ አንድነቱ ማሰብ፣ አንድ መሆን ይረዝማል ያልሽውን ወይም ደግሞ እስካሁን የረዘመውን አንቺ critique ያረግሽውን ነገር የባሰ እንዳይረዝም ይሄን መስራት አለበት። እኔ አሁን እንደማስበው ማንም ይሁን ማንም ጉልበት የሚኖረው አይኑረውም አንድ የፖለቲካ ፓርቲ ኦሮሚያን ሊመራ አይችልም። የተወሰኑ ምሁራን ኦሮሚያን ሊመሩ አይችሉም። የተወሰኑ ግለሰቦች ኦሮሚያን ሊመሩ አይችሉም። ኦሮሚያን ሊመራ የሚችለው አንድ ኃይል ብቻ ነው። ያ ኃይል አንድ ላይ መጥቶ ግዙፍ ሆኖ የኦሮሚያ ሕዝብ ሲቀበለውና okay ይሄ ነው መሪ ወደሚልበት አቅጣጫ ካልሄድን በስተቀር ዛሬም ሁሉም ለብቻው ክንፉን ይዞ የሚሮጥ ከሆነ ዛሬ የኦሮሞ ሕዝብ አሁን ለዛ አይነት ቦታ ያለው አይመስለኝም። ምክንያቱም ይህ ሕዝብ ያው እንግዲህ እስር ሲኖር፣ መገደል ሲኖር፣ የሆነ ችግር ሲኖር ምናልባት ለጊዜው ለጊዜው እንትን ሊሆን ይችላል። ከዛ ውጭ ግን ጥያቄውን አልተወም። ስለዚህ ጥያቄውን የሚመልስለትን ኃይል ነው የሚፈልገው። Therefore ለብቻ ከመሮጥ አንድ ላይ መጥቶ አንድነቱን ቢያጠናክር ስለ ኦሮሞ ሕዝብ ብቻ ሳይሆን ስለ ሌላውም ሕዝብ የማሰብ፣ guide የማድረግ፣ perhaps influence የማድረግ፣ ሄዶ ከዛም አልፎ ቅድም የምናወራውን synergy የመፍጠር አይነት አካሄድ ሊመጣ ይችላል ብዬ ገምታለሁ። ስለዚህ ለጠየቅሽኝ ጥያቄ ready made የሆነ መልስ ባይኖረኝም ቢሆን ኖሮ እሰየው፣ ካልሆነ ደግሞ ተቀምጦ ማየት አይቻልም እና የኦሮሞ ህዝብ ራሱን እንደገና መፈተሽ አለበት። ህዝቡ አይደለም፣ የኦሮሞ ህዝብ ስልሽ የፖለቲካ መሪዎቹና ምሁራን በተለይ። Okay፣ የኔ interest በአብዛኛው ከምሁራኑ ጋር ነው። ምሁራኑ አንድ ላይ መጥተው ተነጋግረው vision ማስቀመጥ ይችላሉ። የአጭር ጊዜ፣ የረጅም ጊዜ። እንግዲህ እውነትም የምሁርነቱ ቦታ የሚሰጣቸው ከሆነ influence ም የማድረግ pressure ም የማድረግ ጉልበት ይኖራቸዋል። ማ ላይ? መንግስትም ላይ፣ ማ ላይ? የፖለቲካ ፓርቲዎችም ላይ። ህዝብን ግን ያስተምራሉ፣ ያሳውቃሉ፣ ያሳያሉ። እንደሱ ነው የማየውና necessarily አንዱ ባይቀበል አንዱ ተቀምጦ ማየት የለበትም። ግን there has to be some kind of initiative።
አመሰግናለሁ። ይሄን በቅርብ ጊዜ በተለይ ከትግራይ ጋር የተነሳው የቅርብ ጊዜ ጦርነት ይሄ ትልቅ ምሳሌ ሊሆን ይችላል ብለን ብዙ ጊዜ እናነሳዋለን እና የትግራይ ህዝብ ጥያቄና መሰረታዊ ችግሮቻቸው እንዳለ ሆኖ ግን በህዝባቸው ላይ ሲመጣ የነበረውን ነገር በአንድ ላይ ነበረ። የፖለቲካ ፓርቲ የለም፣ ምሁራን የለም፣ ሁሉም አንድ ነው። አገራቸውን ለማትረፍ፣ ህዝባቸውን ለማትረፍ አቅማቸው የሚችለውን ነገር አድርገዋል። ያ ምናልባት ትልቅ ትምህርት ነው ብለን ነው የምናስበው። ኦሮሞም ይሄን እድል ቢጠቀምበት የተሻለ ነገር ነው ብለን ነው የምናስበው። ዞሮ ዞሮ ግን እንደው ምናልባት ይሄ የኦሮሞ ትግል ብዙ ጊዜ እንደተቀለበሰ ነው የሚነገረው። የቅርቦቹ በተለይ የ1991 እና የ2018ቱን የቅርብ ጊዜ ሞዴል ተደርጎ የሚወሰደው፣ ከዛ ፊትም በ1973ም እንደነበረ ይነገራል። አሁን አንድ ነገር ብዙ ምሁራኖች የሚግባቡበት አንድ ነገር አለ። የኦሮሞ ችግር ውጫዊ ችግር አለ፣ ውስጣዊ ችግር አለ። የውስጣዊ ችግር ነው more የኦሮሞን ሕዝብ ዋጋ እያስከፈለ ያለው። ትላንትናም መንገዱ ክፍት በነበረበት ሰዓት ትግሉን አሳልፎ የሰጠ የ1991 የሚታወስ ነው፣ የ2018 የሚታወስ ነው። እንደው ምናልባት እድሉ ቢገኝ አሁን በ institution ደረጃ፣ በፖለቲካ ፓርቲ ደረጃ፣ በምሁራን ደረጃ ሁሉንም አንድ የሚያደርግ አንድ ኃይል መፈጠር መቻል አለበት ወደሚለው ድምዳሜ ከመጣን፣ እንደው እድሉ ቢገኝ የ2018ቱና የ2091ዱ እድል እንዳይገጥመው የኦሮሞ ህዝብ፣ ምሁራኑ፣ የፖለቲካ ፓርቲው፣ የቆሙት institution ኖች ምን ማድረግ ይጠበቅባቸዋል? ይሄንን ዋጋ እያስከፈለ ያለውን ትግል ለማስቀረት ይሄ የመጨረሻ የመወያያ አጀንዳችን ነው የሚሆነው። እንደው ምንድነው ቢሆን የተሻለ ነው ብለን የምንለው? ሁልጊዜ ችግርን ከአመት ወደ አመት መንግስት ሲቀየር የኦሮሞ ችግር ደግሞ እየባሰ እየመጣ ነው ያለውና ይሄንን eliminate ለማድረግ፣ at least በተወሰነ መልኩ የህዝብን ጥያቄ ለመመለስ ይሄ አካል ምን መደብ ማድረግ አለበት? ትግሉ ስላለመቀልበሱ ከዚህ በኋላ ምን ማስረጃ አለን? ኦሮሞ አንድ ሆኖ ልክ ትግራይ የራሳቸውን ህዝብና ሀገራቸውን ለማትረፍ ያን ያህል ዋጋ እንደከፈሉት ኦሮሞስ ምን ማድረግ አለበት ይሄንን ትግል ለማስቀጠል፣ የህዝብን ጥያቄ ለመመለስ?
እንግዲህ እኔ ይህንን የማየው እንደ አንድ መምህር፣ well, ካለፈው ያልተማረ ሰው ምንጊዜም ሊማር አይችልም። አሁን ያነሳሽው ጊዜያቶች lesson ይሆኑናል ብዬ ገምታለሁ። Okay፣ በዛ ጊዜ በሆነ ነገር ቀረ፣ ሄዶ ሄዶ አሁንም እንደዛ ሆነ። አሁን ደግሞ በቅርቡ እንደጠበቅነው መሆን ቀርቶ ሌላ ሌላ ነገር ሆነ። ስለዚህ እነዚህ ጥሩ lessons ናቸው ብዬ ገምታለሁ። ሆኖ ቢሆን ኖሮ ባልተሳሳትን ነበር። መሳሳት ደግሞ ያለ ነው፣ መሰረታዊ ስህተት ቢሆንም ከዛ ስህተት ተምሮ ነገ ላለመሳሳት መስራት ይጠበቅበታል ብዬ ነው የምገምተው። ምናልባትም የስህተቱ ምንጭ አሁንም ደጋግሜ ሁሌ እንደማወራው የህዝቡ አንድነት ማጣት ሊሆን ይችላል ብዬ ገምታለሁ። በአንድ አፍ፣ በአንድ አይነት አስተሳሰብ፣ በአንድ አይነት ሳይኮሎጂ ለኦሮሞ ህዝብ የሚሆነውን ነገር ብቻ ከፊት ለፊት አስቀምጠን ሄደን ቢሆን ኖሮ እንደዚህ አይነት ስህተቶች ይፈጽማሉ ብዬ አላምንም። ስለዚህ ሄዶ ሄዶ ከቅድም ጀምሮ ስናወራው የነበረው ነገር ነው። ችግሩ አሁን የፖለቲካ ፓርቲዎችም ግለሰቦችም ያንን ያልነውን የኦሮሞን ህዝብ ጥያቄ ደንታ address ከማድረግ ይልቅ የራሳቸውን ego exercise ወይም የሚያሳዩበት አይነት አስተሳሰብ መቀጨት አለበት ካሁን በኋላ። ለብቻ ሮጬ እገባለሁ የሚለውም አይነት አስተሳሰብ መቀጨት አለበት። Like ይሄ 400 የዱላ ቅብብል ሩጫ አይነት ነው መሆን ያለበት። አንዱ late ከሆነ አይሆንም። Or እንደ መኪና ጎማ ማለት እኮ ነው። አንዱ አየር ካጣ መሄድ አይቻልም። So እነዚህ ነገሮች አንድ ላይ ጉልበት ሆነው እንደ pillar ምሰሶ ሆነው አንድ ላይ ከመጡ ከአሁን በኋላ የሚነጥቀው ኃይል የለም። Well, የኦሮሞ ህዝብ እኛም እንደ አንድ ሰው ካለፈው ነገር ተምረናል ብዬ ገምታለሁ። ስለዚህ I think አሁን ያነሳሻቸው ጊዜያቶች input ይሆኑናል። ዳግም ላለመሳሳት፣ ዳግም እንደሱ አይነት ነገር ላለመስራት እኛም የተማርንበት፣ እንግዲህ መማር ከቻሉ የፖለቲካ መሪዎችም የተማሩበት ነው ብዬ ገምታለሁ። ያም ሆነ ይህ ቅድም ያልኩት ነገር እጅግ በጣም ወሳኝ ጉዳይ ነው። አንድ ላይ መጥቶ ስለ ኦሮሞ ህዝብ vision ኖሮት፣ ስለ ራሱ ጉዳይ ሳይሆን ስለ ኦሮሞ ህዝብ vision ኖሮት የወደፊቱን አስቀምጦ በአጭር ጊዜ ምን መሆን አለበት፣ በረጅም ጊዜ ምን መሆን አለበት ብሎ ህዝቡ በሚፈልገው ጥያቄ ላይ ተንተርሶ ሊመራ የሚችል ጉልበት፣ ሊመራ አይደለም ነገሩ፣ guide ሊያደርግ የሚችል or influence ሊያደርግ የሚችል፣ ተጽዕኖ ሊያሳድር የሚችል ኃይል መኖር አለበት ብዬ ገምታለሁ። የፖለቲካ ፓርቲዎች አይሳሳቱም ማለት አይደለም፣ ይሳሳታሉ። ያኔ ምሁራን ናቸው መስመሩን ማስተካከል ያለባቸው። No፣ ይሄ wrong ነው፣ ህዝቡ የሚጠይቀው ይሄንን ነው፣ እናንተ እያደረጋችሁ ያላችሁት ይሄንን ነው። So could be እንደ ህዝብ ልጅ፣ እንደ ምሁራን influence የሚያደርግ ወይም ተጽዕኖ የሚያደርግ ወይም መንገድ የሚያሳይ ጉልበት ያስፈልጋል ብዬ አምናለሁ። ለጠየቅሽኝ ጥያቄ ቀጥተኛ መልስ መስጠት ይከብደኛል። ለምን ሆነ የሚለውም እኔም ሁል ጊዜ በውስጤ ስለሆነ፣ ግን ዋናው ነገር እኛኑ በእኛው መሰለኝ፣ እኛኑ በእኛው፣ ግልጽ ነው መሰለኝ ይሄ አማርኛ። ስለዚህ ብዙ ጊዜ ከአንቺ ውስጥ ሰው ተወስዶ ያንን role እንዲጫወት ነው የሚደረገውና ይሄን ቀዳዳ መድፈን የግድ ነው። ከአሁን በኋላ ስህተት ላለመፍጠር ህዝቡ ያመነበት የኔ ነው የሚለው ኃይል በትክክል ታይቶ ያለምንም ስህተት ጉዳዮችን የሚያይበት መስመር ካልተፈጠረ በስተቀር እንደዚህ እየተሳሳትን መኖር አንችልም። ህዝቡ ተሳስቷል ማለት አይቻልም። ህዝብ አይደለም የሚሳሳተው፣ ሁል ጊዜ የፖለቲካ መሪዎች ይሳሳታሉ። ምናልባትም እኛም ምሁራን ተብለን እንግዲህ ትንሽ ማየት የምንችል ሰዎች ተሳስተን ሊሆን ይችላል። I don't know፣ ማን ተሳሳተ የሚለውን ማየት ያስፈልጋል። ግን በእርግጠኝነት የምነግርሽ ህዝቡ አይደለም የተሳሳተው። ህዝቡ ዛሬም ጥያቄው ግልጽ ነው። ስለዚህ እዛ ላይ ቆሞ መልስ የሚሰጥ ኃይል ካመጣሽ፣ አንድነቱ ካለ፣ መተባበሩ ካለ፣ ከውጪ አንዳንዱን እየመዘዘ መልሶ አንቺኑ የሚያጠፋበትን ኃይል የሚፈጥር አካል ላይኖር ይችላል ብዬ ገምታለሁ። ስለዚህ success እንደሚመጣ ተስፋ አለኝ በእኔ በኩል።
አመሰግናለሁ። እኔን ውስጥ ነው በዚህ ላይ ልበልና በተለይ በኦሮሞ ትግል ውስጥ ትልልቅ ስም ያላቸው፣ ለብዙ ጊዜ በረሃ ውስጥ የነበሩ፣ ለብዙ ጊዜ ትግሉን በተቻላቸው መጠን ሲገፉ የነበሩ ሰዎች ዛሬ ወደ አሁን አገሪቱን ወደሚገዛው የመንግስት ውስጥ የነሱ ሚና እዛ ውስጥ መኖር ምናልባት የኦሮሞን ትግል ያዳክምም የሚመስልበት ሁኔታም ይታያል። እንደው ምናልባት ጊዜው ይቀየራል። የዛሬ 50 ዓመት የነበረው የኦሮሞ ጥያቄ ዛሬም እየቀጠለ ነው ያለው። በ2016 እና 18 ላይ የነበረው ጥያቄ ዛሬም እየቀጠለ ነው ያለው። ግን በፖለቲካ ውስጥ role ያላቸው ሰዎች፣ በተለይ ትልልቅ ሰዎች፣ ብዙ ልምድ ያላቸው ሰዎችና የነሱ የፖለቲካ ideology ና አሁን ያለው ወጣት ideology ትንሽ ወይም perspective ኣቸው አይመሳሰልም። ለውጥ አለ ብለው ነው የሚያስቡት። ግን የኦሮሞ ሕዝብ ዛሬ ወደ 50 ሺህ የሚጠጋ እስር ቤት ያለበት ነው ያለው። በህግ ከለላ ስር እንኳን ኖረው ወጥተው በአደባባይ የሚገደሉበት ሁኔታ ነው። እስከ ትናንትና ድረስ ይኸው አምቦ ላይ ከእስር ቤት ወጥቶ የተገደለ መምህር አለ። ምናልባት አማኑኤል በእኛ በደርግ ታሪክ ብዙም ሲነገርም ባንሰማ ባለፈው ስርዓት በ27ቱ ወጣት ልጅ የ17 ዓመት ወጣት በአደባባይ የተሰቀለበት ሁኔታ ነው ያለው። እና ለነዚህ ሁሉ ተጠያቂዎች ምናልባት አሁን ላለው የኦሮሞ ጥያቄ ለማላሸቅ ወይም ደግሞ ጥያቄውን ወይም ደግሞ የኦሮሞ ፍላጎት ትግል ትንሽ ካላላ ውስጥ ድሮ በትግል ውስጥ የነበሩ ሰዎች ወደ አገር ቤት ገብተው አሁን ያለውን መንግስት መደገፋቸው ትንሽ ተጽዕኖ ያመጣ አይመስልም?
ሁለት ነገሮች ናቸው ያሉት። አሁን እዛ ሀገር ሁለት extremes ናቸው ያሉት። አንዱ የነበረው ወርቃማ ጊዜ በጣም ይጠቅመናል፣ perhaps አንድነት፣ አንድ ባንዲራ፣ አንድ ቋንቋ የሚል ይህን የሚያቀነቅን አካል አለ። በሌላ በኩል ደግሞ extreme ደግሞ ፌዴራሊዝም ብቸኛው አማራጭ መንገድ ነው ብሎ የሚያስቡ፣ ከዛም በላይ የሚሄዱ አሉ፣ እስከ መገንጠል ድረስ ማለት ነው።
እዛው አሁን የብልጽግና ፖለቲካ ፓርቲ ማለት መንግስትን ከሚደግፉ አካላት ውስጥ አሉ።
No, extreme ኡን ነው የምነግርሽ እኔ። መንግስት የሚደግፉ አሁን እኔ እሱን ባትጠይቅኝ ይሻላል። መንግስትን ማን እንደሚደግፍ like አሁን ይሄ አንድነት የሚሉ ሰዎች እየደገፉ ነው ወይስ ችግር እየፈጠሩ ነው የሚለውን እኔ አላውቅም። Calculate ማድረግ ይቸግረኛል። ምክንያቱም በተግባር እንትን እያሉ አይደለም፣ ችግር እየፈጠሩ ስለሆነ ማለት ነው። በሌላ በኩልም እስከ መገንጠል የሚለውን ሄዶ ሄዶ ነበረ። ከዛ በኋላ ላልቶ ግንድ ነው ወዴት ይገነጠላል የሚል አይነት ነገር ወደ መሀል መምጣትም ነበር። ሄዶ ሄዶ እኔ የሚታየኝ ያ extreme ቆሞ ራሱን ማየት አለበት። በግድ በጉልበት የምታመጪው አንድነት የለም። በህዝቦች መፈቃቀድ፣ በተለይም የኦሮሞ ህዝብን ስትመለከቺ ካሁን በኋላ እሱ የሚያስበውን፣ የፈለገውን፣ የሚሆነውን፣ ሊያደርግ የሚገባውን ነገር ካላገኘ በስተቀር እሺ የሚልበት አይነት እንትን ያለው አይመስለኝም። ስህተቱ ደግሞ ያ የነበረው ጊዜ ያኔ ነው። It has gone እኮ። የአሁኖቹ ልጆች ወጣቶች ይሄን አይቀበሉሽም እኮ፣ የራሳቸው demand አላቸው። ምልሽ እንኳን generation ኑ እኮ እየተለወጠ ነው የመጣው። እንኳን እነሱ፣ አሁን እኔና አንቺ ብንግባባም የእኛ ልጆች ከአንቺ ጋር perhaps ከእኔ ጋር ለመግባባት ይቸግራቸዋል። ምክንያቱም የሚያስቡበት ፍጥነት ሌላ ነው። ቴክኖሎጂውን ይሁን globalization ይሁን everything። ስለዚህ አሁን ያኛውን የ60ዎቹን፣ የ70ዎቹን፣ የ80ዎቹን የፖለቲካ ከበሮ መምታት ለአሁኑ generation ያዋጣል ብዬ አልገምትም። የሚያዋጣው አሁን ህዝቡ ምንድን ነው እየጠየቀ ያለው? አሁን ያለው ወጣት ቄሮፍ ቀሬን ምንድን ነው እየጠየቁ ያሉት የሚለው ላይ focus ማድረጉ የሚያዋጣ ይመስለኛል። ወደ ሀገር ውስጥ የገቡት እንግዲህ አንዳንዱ ድጋፍ፣ አንዳንዱ ደግሞ እንደዚህ አይነት ነገር ብዙም እዛ ውስጥ ገብቼ entertain ማድረግ አልፈልግም። ነገር ግን አንድ ትልቅ ነገር አለ። እዚህ ውጪ ሆነው ሲሰሩ የነበሩ ከዛ በኋላ ወደ አገር ቤት የገቡ የፖለቲካ ድርጅቶች አሉ። አንዳንዶቹ ተከፋፍለው የተለያየ አስተሳሰብ ይዘው ነው የገቡት። ያ ህዝቡ ውስጥ እንዲገባ ተጽዕኖ ፈጥሯል። አንዳንድ ቦታ ላይ ታስታውሺ ከሆነ አንድ ካልሆናችሁ እንደውም እኛ ጋር እንዳትመጡ እስከ ማለት ደርሷል። ህዝቡ ያውቃል። ህዝቡ አሁን እኔ ብዙ ጊዜ ይህን ነገር አነሳለሁ። ዛሬ ገበሬውን ፖለቲካ አታስተምሪም። Okay፣ ገበሬውን ያልተማረውን ፖለቲካ አታስተምሪም። በስሏል ሰው። ወጣቶቹ ደግሞ ከቴክኖሎጂም ከዘመኑም አንጻር ከሚያገኙትም information አንጻር ለጊዜው ያታለልሻቸው ወይም የሸወድሻቸው ሊመስልሽ ይችላል እንጂ ያውቃሉ። ስለዚህ እነዚህ ወደ አገር ቤት የተመለሱት የፖለቲካ ፓርቲዎች መልካም ንፋስ ይዘው ነው የተመለሱት የሚል ነገር የለኝም እኔ። ምክንያቱም ህዝቡ አይሽ እነሱ በተከፋፈሉ ቁጥር እንትን አለውና እሱ ጥሩ ነገር አይደለም። ቆም ብሎ ማየት ይጠይቃል ማለት ነው። የሚያሳስበኝ ነገር ቢኖር የኦሮሞ ህዝብ ካሁን በኋላ ማድረግ ያለበት አንዳንዱ ሌሎች አካላት አሁን ስለ አንድነት አብሮ ስለ መስራት የምንለውን ነገር ስናነሳ ትናንሽ ነገሮችን አጉልተው በኦሮሞ ህዝብ መካከል ልዩነት መፍጠር ይፈልጋሉ። So ይሄንን ነቅቶ ማስወገድ ያስፈልጋል። የኦሮሞ ህዝብም በውስጡ ያለውን weed out ማድረግ አለበት ብዬ ገምታለሁ። Like አረም ከሆነ ከራሱ ውስጥ በማስተማርም ይሁን በምንም ይሁን መመለስ አለበት። ይሄ ጥያቄ የለውም። ማለት አብሮ ተቀላቅሎ ዝም ብሎ በኦሮሞ ህዝብ ላይ የሚሰራ ከሆነ ይሄ አደጋ ስላለው አረሞቹን መንቀል ሊያስፈልግ ይችል ይሆናል። መንቀል ስልሽ እንግዲህ እኔ በእስር፣ በዱላ፣ በመግደል ስለማላምን በማስተማር ነው ብዬ የማስበው። እሱ የራሴ አስተሳሰብ ነው። በአጠቃላይ ከ external ከውጫዊው ነገር ይልቅ ወይም ተጽዕኖ ይልቅ ውስጣዊውን ተጽዕኖ መለስ አድርጎ ማየት አስፈላጊ ይሆናል ብዬ ገምታለሁ። Once ይሄ ከሆነ፣ አንድነቱ ላይ ሰርቶ አንድ ድምፅ አንድ ጉልበት ከሆነ የኦሮሞ ህዝብ በአጭር ጊዜ ውስጥ የሚፈልገውን ማግኘት ይችላል። ሌላው ቀርቶ የኦሮሞ ህዝብ እኮ ሌላ ትልቅ complicated የሆነ ትግል አያስፈልገውም። ለአንድ ሳምንት ሳይናገር ቁጭ ብል ራሱ ወይም ለአንድ ቀን it's a huge blow።
ምክንያቱም ይሄ ህዝብ ትልቅ ህዝብ ነው። ስለዚህ እንደሱ ማሰብ ያስፈልጋል። ነገር ግን አንዱ ተናግሮ አንዱ እንደዚህ ከሆነ አንድነቱን የሚሸረሽሩ ነገሮች ይኖራሉ ብዬ ገምታለሁ። ስለዚህ ሄዶ ሄዶ ብዙ ጊዜ እንደማወራው የፖለቲካ ፓርቲዎቹም well አሁን ከእንትን ውጭ ያሉም ቢሆኑ አብሮ የመስራት ልምድን፣ መነጋገርን፣ ነገሮችን positive በሆነ መልኩ አይተው ስለ ራሳቸው ስልጣን ሳይሆን ስለ ህዝብ ጥያቄ ማተኮር ይገባቸዋል ብዬ ገምታለሁ። ከሱ ባሻገር ደግሞ ምሁራን እጅግ በጣም ለእኔ ትኩረት የሚሰጠው ክፍል ነው። ምክንያቱም ህዝብ አይሽ ወደፊት ያለውን መተለም ይከብደዋል። ምሁራን ግን ወደፊት ያለውን መተለም ይችላሉ። Vision ማስቀመጥ ይችላሉ። ስለዚህ ህዝቡን guide የማድረግ፣ የመርዳት፣ የማስተማር፣ የፖለቲካ ፓርቲዎችንም ጨምሮ ማለት ነው። አድሎም ቢሆን መንግስትንም ጨምሮ ማለት ነው። እንደውም እዛ አገር መለመድ ያለበት ካሁን በኋላ critic ነው። እሺ፣ አሁን ችግሩ መንግስት criticize ስታደርጊው ራሱ ይደነግጣል። Critic ከሌለ በስተቀር ማደግ አይቻልም። የምሁራን ትልቁ role vision ማስቀመጥ ነው፣ ማሳየት ነው፣ influence ማድረግ ነው። ከዛ ውጪ critic ነገሮችን በ positive መልኩ አይቶ ግብአት እንዲሆን መስጠት ያስፈልጋል። ስለዚህ እዚህ አካባቢ ቆም ብሎ ማየት ይጠበቅበታል ብዬ ገምታለሁ። እኔም እንደ አንድ ሰው በተለይም ከምሁራን ጋር ለመስራት ፍላጎቱ አለኝ። እዚህ እስካለሁም ድረስ እንደዛ አይነት contribution ማድረግ እፈልጋለሁ። የማይሆነኝ ነገር ግን ለብቻ ለብቻ መሄዱ ለኦሮሞ ሕዝብ ይጠቅማል ብዬ ስለማላስብ ቀልቡ ይስጥን። እንግዲህ ቀልብ እንግዲህ አማርኛ ይሁን ኦሮምኛ አላውቅም። ቀልቡ ይስጠኝ እላለሁ።
Yeah፣ በጣም አመሰግናለሁ ዶክተር። እንግዲህ ሰፋ ያለ ውይይት ነው ያደረግነው። በሌላ ጊዜም ምናልባት ትግሉ ከቀን ወደ ቀን እየተቀያየረ የመጣበት ሁኔታ ነው ያለው። Maybe የዛሬ አመት ምን ሊሆን እንደሚችል አናቅም፣ ግን ሌላ ጊዜም እንግዳ ሆነው እንደሚመጡ ተስፋ አደርጋለሁ። አሁንም በዝግጅቴ ስም እንኳን በሰላም ወደ አሜሪካ መጡ። ከትግሉ ጋር እንደሚቀጥሉም ተስፋ እናደርጋለን። እንግዲህ ሌላ ጊዜ በሌላ ፕሮግራም።
እኔም አመሰግናለሁ። አንድ ሳልል ማለፍ የማልፈልገው ነገር በቅርቡ የቅርብ ጓደኛዬ perhaps በሌላ በኩል በሙያ አንጻር ጠበቃዬም አብዱል ጀባር ሁሴን ህይወቱ በማለፉ ጥልቅ የሆነ ሀዘን ተሰምቶኛል። አይ ካንት ኮንትሮል ማይ ኢሞሽን። አዋቂ ነው። እጅግ በጣም confidence ያለው፣ ለኦሮሞ ሕዝብ ራሱን የሰጠ ብርቅዬ ልጅ ነው ያጣነውና ለቤተሰቡ፣ ለጓደኞቹ፣ በተለይም እንደኔ ላለው ሰው ጽናቱን ይስጥልኝ እላለሁ። አመሰግናለሁ።
አመሰግናለሁ ፕሮፌሰር። በተለይ የቅርብ ጊዜ የአብዱጀባርን ህይወት ማለፍ ብዙ ሰዎች እንደደነገጡና አገዳደሉም ሁኔታውም ያቺ ሀገር እንደ ኦሮሞም አይደለም እንደ አገር ማጣት የሌለባትን ሰው ነው ያጣችው። ስለዚህ ይሄ የመጀመሪያ አይደለም ለኦሮሞ። ድንጋጤ በየጊዜው አለ ሀገራችን ውስጥ። አጫሉ በሞተው 1 አመት ከ2 ወር አካባቢ ነው አብዱጀባርን የሚያጣ ነው። በነጻ ሰዎችን በማገልገል ነው የሚታወቀው። በፖለቲካ አቋም ሳይወስድ፣ በብሔር ሳይወስድ ሰው ሰው ሆኖ ፍትሃዊ በሆነ መልኩ መኖር አለበት ብሎ የሚያምን ባለሙያ ነው። አይደለም ኢትዮጵያ ኦሮሞ ትልቅ ሰው ነው ያጣችው። እንግዲህ እንደ ኦሮሞ ማድረግ ያለብን ነገር ከቤተሰብ ጋር መቆም አለብን። የተከፈቱ GoFund ኦች አሉ፣ የተለያዩ ፕሮግራሞች እየተካሄዱ ነው የነበሩት። ይሄ ትልቅ ጅማሮ ነው። ከቤተሰብ ጋርና ፍትህ እስከሚገኝበት ጊዜ ድረስ አብሮ የመቀጠል ሁኔታው ለኦሮሞ ዲያስፖራ ላይ ያለው ህዝብ መልእክቴን እያስተላለፍኩኝ እንግዲህ ዶክተር በጣም አመሰግናለሁ ስለነበረን ጊዜ። እንግዲህ መጽናናቱን ለሁላችንም ይስጠን። ሁላችንም ነው ያጣነው። ትግሉ ይቀጥላል። ይሄ የኦሮሞ ህዝብ የመጀመሪያ አይደለም።
የመጨረሻም አይደለም። ስለዚህ ይሄንን ማስቀረት የሚቻለው በትግል ነው ብለን እናስባለን። እንግዲህ ክቡራን አድማጮቻችን፣ ለዛሬ ያለንን ፕሮግራማችንን በዚህ እያጠናቀቅን በሌላው ፕሮግራማችን እስከምንገናኝ ዛሬ ቀጥታ ከዋናው ስቱዲዮ ያደረግነው ውይይት በዚህ እናጠናቅቃለን። ከቀሪ ፕሮግራማችን ጋር አብራችሁ እንድትሆኑ ግብዣችን ነው። መልካም ጊዜ።